Grand Africa Run በዲሲ October 12።
ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ፣
የተለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት እንሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run
የስድስተኛ ዓመት ዝግጅቱን ዘንድሮ መጪው October 12 ጠዋት ላይ ያካሂዳል።
እዚህ የቤተሰቡ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትር እና ለህፃናት 1 ኪሎ ሜትር በእርምጃ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል።
በዘንድሮ ዝግጅት እርስዎን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ
የ2024 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ ዕጣ እንዲያቀርብም ተዘጋጅቷል።
ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው።
ለመመዝገብ www.africarun.com ይጠቀሙ።
Grand Africa Run በዲሲ October 12 ጠዋት።
1100 Mainline Boulevard, Alexandria።
ድምጻችሁ ኃይል አለው። የተከበራችሁ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ በአሌክሳንድሪያ ቨርጂኒያ October 12 2024 ብዙ ኢትዮጵያውያኖች በሚገኙበት ልዩ የእራት ግብዣ አዘጋጅተናል። ይህ የእራት ግብዣ ላይ የአሜሪካ ምክር ቤት ተወካዮች አባላት የሚገኙ ሲሆን ዓላማውም ከተወካይ አባላቶቹ ጋር ስለ ኢትዮጵያ ማህበረሰብ ወቅታዊ ጉዳይ ለመወያየትና የሁለቱ ሀገራትን ግንኙነት ይበልጥ ለማጎልበት እንዲረዳን ሁላችንንም በሚያስማማ ሀሳብ ውይይት እናደርጋለን። በመጪው October 12 2024 በስብሰባው ላይ ለመገኘት በሚከተለው አድራሻ 7846 Richmond Highway፣ አሌክሳንድሪያ ቨርጂኒያ 22306 በሚገኘው የስብሰባ አዳራሽ ከምሽቱ 5 ሰዓት PM እስከ ምሽቱ 10 ሰዓት ተኩል PM ድረስ ሁላችሁም ተጋብዛችኋል። የመግቢያ ዋጋ $100 ሲሆን የዚህ ፕሮግራም አዘጋጅ በዩናይትድ ስቴትስ የመጀመሪያው ኢትዮጵያዊ PAC የተቋቋመው የአሜሪካ የኢትዮጵያ ሕዝብ ጉዳዮች ኮሚቴ AEPAC ሲሆን AEPAC ፓርቲ ተኮር ያልሆነ፣ ተልእኮውም በዩናይትድ ስቴትስ ውስጥ ለኢትዮጵያና ማህበረሰቧ ጥብቅና ለመቆም የሚተጋ ድርጅት ነው። የበለጠ መረጃን ለማግኘት aepact.org ን ይጎብኙ። ኢትዮጵያ ለዘላለም ትኑር።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በኦሮሚያ ክልል በምስራቅ ሸዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ድጋሚ ግድያ እንደተፈጸመባቸው ያገኘነው መረጃ ያመለክታል። ባለፈው ሳምንት የመስቀል በዓል ዋዜማ ላይ አንድ ካህን መገደላቸው የሚታወስ ነው። ከነ ቤተሰባቸው የተገደሉት ካህን የመስቀል ዕለት የቀብር ስነስርዓታቸው መፈጸሙም ታውቋል። ስምንቱ ሰዎች የተገደሉትም በዛው በምስራቅ ሸዋ አካባቢ መሆኑንም መረጃዎች ያመለክታሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉዳዩ ዙሪያ እስካሁን ያለችው ነገር የለም። በአማራ ክልል የአብይ አህመድ አስተዳደር በርካታ ወታደሮችን እያስገባ ነው። አሁንም ወታደሮችን በተለያዩ አቅጣጫዎች ወደ አማራ ክልል በማስገባት ላይ እንደሆነ ታውቋል። ከፋኖ ኃይሎች የሚደርሱ መረጃዎች እንደሚያመለክቱት ውጊያዎች ቀጥለዋል። እነዚህና ሌሎች መረጃዎችን ይዘን ወደ እናንተ መጥተናል። አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ እንዲሁም ደረጀ ሀብተወልድ ከአምስተርዳም ኔዘርላንድ በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልን ደረጀ ሀብተወልድ፣ እንደምን አለህ? እንደምን አመሸህ?
እግዚአብሔር ይመስገን። እንዴት ነህ መሲ? ሰላም ነው ወይ? ሁሉ ሰላም?
ደህና ነን። እንዴት ነው የአዲስ የዩቲዩብ ቻናል መጥተሃል? ምናልባት ብዙም ለህዝቡ ዘንድ እንዲደርስ የተደረገ ቅስቀሳ የለም መሰለኝ። በሚፈለገው መጠን እየሄደ አይደለም። ምንድን ነው ችግሩ?
ምን እንግዲህ ምን እንከፍታለን ይዘጉታል፣ እንከፍታለን ይዘጉታል፣ ያለምንም ምክንያት፣ ያለምንም ምክንያት። እንግዲህ እንደተመለከትከው መሳይ የመጨረሻውንም በከፍተኛ ጥንቃቄ even ምስሎችን እና ተንቀሳቃሽ ምስሎችን ፎቶዎችን ጭምር ሳላስገባ የሚሄድባቸው ነገሮች ነበሩ። ነገር ግን በአጭር ጊዜ አድጎ ነበረ። እሱንም አደገ ብለው ነው መሰል ቶሎ አንስተውታል። ደግሞ አሁን እስኪ ስሜን መቼም አቆላምጬ ጨረስኩ መሳይ፣ ደረጀ News፣ ደሬ News፣ ደራ News ምናምን ብዬ ጠቅላላ ጨርሼ ማቆላመጥ ሲያቅተኝ አሁን DH News ብዬ ነው አሁን የመጣሁት። ደሬ የሚል የለኝም። አሁን ስመለከት ቅድምም ትናንትናም ስመለከት ደሬ News እንደገና አጥለቅልቆታል ሀገሩን። ወደ 9 ነው 8 አለ ደሬ News፣ ደራ News የሚል። የአሁኑ ቻናሌ በዚህ አጋጣሚ በርካቶች እየተሳሳታችሁ እንደሆነም እያየኋችሁ ነው። ደሬ የሚል ነገር የለውም። DH ነው ያልኩት። አሁን ደግሞ አዲሱ ማለት ነው ደረጀ ሀብተወልድ ማለት ነው። DH News ነው ያልኩትና DH News ደግሞ በትክክል ልንገራችሁ ብዬ ነው። Space የለውም። DH News ያለምንም space ማለት ነው። እንደዛ search ስታደርጉት ታገኙታላችሁ። እርግጥ እኔም ቅስቀሳ አላደረግኩም መሳይ እንደምታውቀው፣ እነሱም የሚፈልጉት አስሬ እየዘጉ አስሬ እንትን እያሉ ተከታታዮችን መበታተን ስለሆነ በብዙ ቦታ ላይ በታትነዋቸዋል። ለማንኛውም በአሁኑ ሰዓት ደግሞ በርካታ መረጃዎች እየመጡ ያሉበት ጊዜ ስለሆነ መረጃዎችን በቶሎ ቶሎ ስለምናቀርብ የደሬ ኒውስ ቤተሰቦች የጠፋሁባችሁ ጠፋህ የምትሉ በርካታ ሰዎች አላችሁ። አልጠፋሁም። DH News ብላችሁ search ብታደርጉ ታገኙታላችሁ። መሳይም እርግጠኛ ነኝ ከዚህ ውይይታችን ታች comment መስጫው ላይ pin አድርጎ ያስቀምጥላችኋል። የሆነ ሆኖ መሳይ እንግዲህ የሚመጣውን ነገር እስከ መጨረሻው ድረስ እኛም እየታገልን መቀጠል ነው። ያ ነገር ሲደረግ ደግሞ
ምናልባት ደረጀ እንደው ቀላል ጥያቄ፣ እንደው ይሄ በአንተ ስም የሚወጡት ሀሰተኛ የዩቲዩብ ቻናሎች በዛ ምክንያት እንደው ሀሰተኛ ብለው ይሆን ዩቲዩቦች ያንተንም አብረው እያጠፉ ያሉት? እንደው ይሄ ነገር ምናልባት ያንተንም ከዛው ሀሰተኛ ናቸው፣ fake ናቸው በሚል ሪፖርት እየተደረገ ይሁን? ምክንያቱም ምንም ነገር በሌለበት፣ አዎ በእርግጥ በዛ አካባቢ ያለው ነገር በጣም በጣም አወዛጋቢ ነው። ምን እንደሚፈለግ ምን መጠንቀቅ እንዳለብህ ራሱ ግራ እስኪገባ ድረስ ነው። ምናልባት ይህን ነገር ለማጣራት ሞክራል። ብዙ fake account ኦች ከመኖራቸው ጋር ተያይዞ ያንተም fake ነው በሚል
እንግዲህ መሳይ የሚገርምህ ከመቼውም ጊዜ በላይ ጥረት ተደርጓል።
እንደዛ አይነት ነገር
የዩቲዩብ ዋና ኃላፊዎችን እስከ ማግኘት ተደርሷል። CEO ዎችን ጭምር እስከ ማግኘት ተደርሷል። ጉዳዩ እስከዛ ገብቷል። አሁንም ራሱ በዚህ ሰዓት እናንተ በምናወራበት ሰዓት ላይ ምን ያህል እንግዲህ እነሱ respond ያደርጋሉ የሚለው እንዳለ ሆኖ ግን በሚቻል ባሉ ሰዎች አማካይነት፣ ለዲሞክራሲ በሚታገሉ ሰዎች አማካይነት ጉዳዩ እንዲደርሳቸው URL የኔን በማያያዝ intentionally በተደጋጋሚ ጥቃት እንደሚከፈት አድርገናል። ሌላው መሳይ ምን መሰለህ፣ አዲስ ያመጡት የዛሬ 3 ወር እና 2 ወር አካባቢ ስትከፍት ID ምናምን ሁሉ ትጠየቃለህ። አሁን እያንዳንዱ ነገር እንትን እያደረጉ ነው አዲሱና ID ሁሉ አስይዘህ ነው የምትከፍተው። ID ህን አሳይተህ ምን ብለህ attach አድርገህ ምናምን ነው። እና የሆነ sabotage የሚሰራ ነገር አለ። እኛም አሁን እየጠየቅን ያለ ነው investigate እንዲደረግ ነው። እሺ ብለውናል። አሁንም investigate ይደረግ በዚህ area ላይ በዩቲዩብ Ethiopian ዩቲዩቦች ላይ የሚከታተሉ፣ አዎ እንዲህ ነው ዝጋው እያሉ የሚሰጡ አሉ። ዝም ብለው የማይወዱት የሚጠሉት even ኢትዮጵያንም ሰዎች አሉ በዚህ ውስጥ። እና አሁን እኛ እየጠየቅን ያለ ነው investigate ይደረግ የሚል ነገር ነው። እነሱ በዛ ላይ እንትን አልነበሩም። አሁን ግን ከፍተኛ ጫና እንትን አድርገናል። እስኪ እናደርጋለን የሚል መልስ አለ የሚል መልስ መጥቷል። እስከ መጨረሻው ድረስ እንገፋበታለን፣ እንሄዳለን። እስከዛው ድረስ ግን ሲዘጉት ሲከፍቱት አንደኛው ላይ ሰው ባንድ ላይ እየመጣን እንደዚሁ እንቀጥላለን። ዞሮ ዞሮ በዋነኝነት መሳይ ሁሌ እንደምለው አገር ቤት ያለው ድምጻችንም ላይ ትንሽ ችግር ተፈጥሮብን ነበር። እሱ አሁን እየተስተካከለ ነው። ዋናው አገር ቤት ያለው ድምጻችን እንዳይዘጋ ኢሳናችን እሱንም እየታገልን ያለ ነው። በዚህም ጉዳይ ደግሞ እስካለን ድረስ እንቀጥላለን። ይህንን እየቀጠልን እንዳልኩት እዛ ጋር የምናመለክተው ማመልከቻ የምንጻጻፈውን ደብዳቤ ሁሉ እየተጻጻፍ ለተለያዩ የፕሮግራም ኃላፊዎች ተጽፏል። ለዋናው ኃላፊ ተጽፏል። ለብዙዎች ተጽፏል። ለነ ዮሐን ለሁሉም ተጽፏል። እና እስኪ የሰጡን መልስ አለ እየተከታተል በጥንቃቄ እንዲገመግሙት ነው የተመለከት ነው እናያለን። አጋጣሚ ደግሞ አሁን በተለይ በመጨረሻው ላይ የተዘጋው ፋይሎቹን በሙሉ ይዣቸዋለሁ። አይገርምም? የ500 ሺህ 400 ሺህ subscriber ደርሶ የነበረው ልትይዘው አትችልም። ብዙ ነው ፋይሉ ተዘግቷል። ያ experience ስለነበረኝ እስኪ በኋላ ለማመልከት እንኳን ቢመቸኝ investigate ቢደረግ ነገሩ ብዬ አሁን መጨረሻ ላይ ገና 30 ምናምን ቪዲዮ እንኳን አልጫንኩም። የመጨረሻው ላይ ሁሉንም ይዣቸዋለሁ፣ ፋይል አድርጌያለሁ። ምንድን ነው የሚያዘጋው ከነዚህ ቪዲዮዎች መካከል ምንድን ነው የተደረገው? የቱ defamation ነው? የቱ incitement ነው? የቱ ምን ስለተፈጸመ ነው የተዘጋው የሚለውን ነገር ምርመራም ከፈለጉ በዚህ በኩል እንዲያጣሩ እስከሚል ድረስ ስለሆነ ጥረታችንን እንቀጥላለን። በአንድ በኩል ደግሞ ሲዘጋ እየከፈትን በአንድ ቀዳዳ እየተነፈስን እንቀጥላለን የሚል ነው። የሆነ ሆኖ በአሁኑ ሰዓት ላይ DH News ያለ space እዛ ላይ አለ የሚለውን ለአንተም ተመልካቾች፣ አድማጮች መንገር እፈልጋለሁ።
እንግዲህ ደረጀ ጉዳዩን እንዳልከው መከታተል ነው። እስከ መጨረሻው እቅታ ድረስ ትግሉ ይቀጥላል። ትግሉ በየፈርጁ ነው። ተመልካቾች ያው ቀደም ሲል አንተም እንደገለጽከው DH News የሚለውን የዩቲዩብ ቻናል ከታች pin እናደርገዋለን። እዛ ላይ በመግባት ቤተሰብ እንድትሆኑ በዚህ አጋጣሚ እንጠይቃለን። ደሬ ኒውስ በጣም ወቅታዊ የሆኑ ነገሮች በማቅረብ እንግዲህ ተመልካች በጣም ያፈራ፣ ትግሉንም በከፍተኛ ደረጃ ድጋፍ ከሚሰጡ ቻናሎች በግንባር ቀደምትነት የሚጠቀስ ነው። ደሬ አይደለም የሚጎዳው፣ የሚጎዳው መረጃ የተጠማው፣ መረጃ የጨለመበት ማህበረሰብ ክፍል ነውና ይህ ማህበረሰብ ክፍል ከደሬ ኒውስ፣ ከዲኤች ኒውስ ጋር ቤተሰብ በመሆን እንደው አጋርነቱን ማሳየት እንዳለበት ነው። ቀደም ሲል እንዳልኩት ከታች pin እናደርጓለን። ገብታችሁ subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ጥሪ እናደርጋለን። ደረጀ፣ እንግዲህ ወደ ዕለቱ ጉዳያችን እንግባ። ቀደም ሲል እንደጠቀስኩት በአማራ ክልል ከፍተኛ ቁጥር ያለው ሰራዊት ዛሬም እንደገባ እየሰማን ነው። በጣም በርካታ አውቶቡሶች በተለያዩ ወታደራዊ ተሽከርካሪዎች ከተለያዩ አካባቢዎች ወደ አማራ ክልል እየገባ ነው። የኢትዮጵያ ጦር ሰራዊት በሙሉ ከአማራ ክልል ምንም የቀረው የመሬት መዳረሻ የለም። ሁሉም ቦታ ለመሄድ በሚያስችለው መልኩ ነው እየተንቀሳቀሰ ያለው። በእርግጥ እስካሁን ከፋኖ ይዞታዎች፣ ፋኖ ከያዟቸው ቦታዎች አንዱንም የነጠቀበት ሁኔታ የለም። በአየር በድሮንና በጀት መምታቱን ግን ቀጥሏል። ሰላማዊ ሰዎችን፣ ሰላማዊ ተቋማትን እያጠቃን ያለው። እስቲ ደረጀ፣ ምንድን ነው ያሉት አዳዲስ መረጃዎች ማለትም በዚህ በዛሬው ቀን?
እንግዲህ መሳይ፣ በዛሬው ቀን ከትናንት ጀምሮ የተደረገ ነገር ነበረ። በእናት አካባቢ የተደረገ ውጊያ ነበረ። ሁላችንም እንደምናውቀውና እንደሰማነው እብናትን መልሰው ለመቆጣጠር ፈልገው ነበረ። ነገር ግን በፋኖች እጅ እንደገባ ነው። የከንቲባ ጽሕፈት ቤቱ፣ የብልጽግና ጽሕፈት ቤት፣ የፖሊስ ጣቢያውን ይዘው ነበረ። መጨረሻ ላይ ወታደራዊ ካምፑም ከጥቅም ውጭ አድርገውታል። የአካባቢው ነዋሪዎችና የዓይን ምስክሮች ናቸው የተናገሩት። በድጋሜ ዛሬ ሞክረው አልተሳካላቸውም። ሌላው መሳይ፣ ሁላችንም እንደዘገብነው እስቴ መካነ ኢየሱስን ፋኖች ከተቆጣጠሩት ቆይተዋልና እሱን ለማስለቀቅም በሚል በጣም በርካታ ኃይል ነበር የተንቀሳቀሰው። እሱም ማን ወርቄ ነው ማን የምትባል ወንዝ አለች። እሷን መሻገር አቅቶት በመጣበት ነው የተመለሰው። እሱም ከሁሉ በላይ ግን ከፍተኛ ጉዳት በዛሬው ደረሰው ሰልቅት የሚባል ቦታ የተንቀሳቀሰ ከ2000 በላይ ወታደር ነበረ። ወደ ሰልቅት ከሄደው ከ2000 በላይ ወታደር ፋኖች በመካከል ላይ በመግባት ቆረጡት። ይሄን ኃይል የቆረጡት ከቤዙና ከሎጂስቲኩ ነው። እና ዛሬ ቀትር ላይ እንደሰማነው ገበሬውም አጋጣሚ ፋኖች ጋር ስለተሰለፈ ከዳር እስከ ዳር ዙሪያውን በመክበብ እጅ እንዲሰጥ እየተጠየቀ ነው ይሄ ኃይል ያለው። እንዳልከው መሳይ፣ እኔ እናንተ በአሁኑ ሰዓት ላይ በምናወራበት ሰዓት ላይ ከ300 በላይ ወታደራዊ ተሽከርካሪዎችና አውቶቡሶች ወታደሮችን ጭነው ቡራዮ ላይ አድረዋል። ነገ ጠዋት ወደ አማራ ክልል የሚዘምቱ ናቸው። እነዚህ ገና አሁን መንገድ ላይ ያሉ ናቸው። ምነግርህ አሁን አንተ ጋር ስገባ 20 ደቂቃ ምናምን በፊት የደረሰኝ መረጃ ነው። ከ300 በላይ በሚሆኑ ከባድ መኪናዎች ወታደር ተጭነው ወደ አማራ ክልል እየተገባ ነው። በጎጃም፣ በላስታ፣ በወሎ በተለያዩ አቅጣጫዎች አለ የተባለ ኃይል በሙሉ ገብቷል። ፊልድ ማርሻል ብርሃኑ ጁላ ከቀናት በፊት ያደረጉት ቃለ ምልልስ ምንድን ነበር ያሉት? የከበበን ኃይል የለም፣ የሚከበንም ኃይል የለም፣ አቅም ያለው የለም ሊከበን የሚል ነገር ተናገሩ። ይህን ነገር የተናገሩት ለማን ነበረ? እኛ ራሳችን አስቀድመን ተናግረነዋል። ግብፅ እየከበበችን ነው፣ ሶማሊያ እየከበበችን ነው የሚል ፕሮፓጋንዳ ሰርተው አልሳካ ሲላቸው ነው ህዝቡ ምንም ነገር ሊሞቀውም ሊቀዘቅዘውም ስላልቻለ የከበበንም የለም አሉ። ነገር ግን ወደ ምስራቅ የሄደውን ምስራቅ እዝን ብቻ ሳይሆን ምስራቅ እዝን ሽፋን እንዲሰጥ ተብሎ ለፕሮፓጋንዳ የተንቀሳቀሰው ኃይል ሁሉ ወደ አማራ ክልል እየገባ ነው ያለው። በዛሬው ዕለት ስመለከት እነሱ ጋር ቀን ላይ ኮሎኔል ጌትነት የመከላከያ ህዝብ ግንኙነት ኃላፊና ፋንታሁን መንገሻ፣ ዶክተር ፋንታሁን መንገሻ የአማራ ክልል ኮሚኒኬሽን ቢሮ ኃላፊ በጋራ መግለጫ ሰጥተዋል። ዛሬ መግለጫው ላይ ምንድን ነው ያሉት? በአማራ ክልል ህግ ማስከበር ጀምረናል ያሉት። Imagine፣ በአማራ ክልል ህግ ማስከበር ዘመቻ ጀምረናል ብለው የነገሩን የዛሬ አንድ ዓመት ከ2 ወር ነው። ፊልድ ማርሻል ብርሃኑ ጁላና ጀነራል አበባው ታደሰ በየተራ በመንግስት መገናኛ ብዙሃን በመውጣት በአማራ ክልል የህግ ማስከበር ዘመቻ ጀምረናል። ያ የህግ ማስከበር ዘመቻ አንደኛ ዙር ሲባል፣ ሁለተኛ ዙር ሲባል፣ የመጨረሻው ሲባል፣ አስቸኳይ ጊዜ አዋጅ ሲታወጅ ምን እንዳተረፈ ሁላችንም የምናውቀው። ከአንድ ዓመት ከ2 ወር በኋላ እንደ አዲስ ዛሬ ባህር ዳር ላይ በሰጡት መግለጫ፣ ሰሞኑን የጅምላ እስር ስለነበረ፣ የህግ ማስከበር ዘመቻ ጀምረናል አሉ። እንደ አዲስ ዛሬ ቃሉን እንዴት እንደሚወዱት ማለት ነው።
ማስከበር ዘመቻ ብለው TPLF ላይ የወሰዱት እርምጃ አለ። በአንጻሩ ያኔ የተሳካላቸው ይመስላል። የተሳካላቸው ግን ብቻቸው ሆኖ አልነበር። ያኔ ኢትዮጵያ ኃይል መስለው ስለመጡ ፋኖም ደግፏቸው፣ የኤርትራ መንግስትም ደግፏቸው። በአማራ ክልል ፋኖ ላይ ያወጁት ኃይል ግን ያወጁት ጦርነት ውጤት ሲያጣበት ሲቀር መከላከያው እንደምታውቀው ያለው አከርካሪው ተሰብሮ በርካታ ምርኮኛ በጎፍ እየገባበት ባለበት ሰዓት ላይ የመጨረሻውን ውጊያ ለማድረግ መርጠናል በሚል ከቀናት በፊት፣ ዛሬ ሶስተኛ ቀኑ ነው። የፖሊስ ኮሚሽነሮች፣ ወታደራዊ መኮንኖች፣ የፖለቲካ አመራሮች፣ የብልጽግና ኃላፊዎች፣ የዞንና የወረዳ መምሪያ ኃላፊዎች፣ አዛዦች ሳይቀሩ ከየቤታቸው እየተለቀሙ እንዲታሰሩ ተደርገዋል። አሁንም የምወስድህ ብርሃኑ ጁላ ያሉትን ነው። ብርሃኑ ጁላ ከ4 ቀን በፊት ከወዳጃችን ጋር ባደረጉት ቃለ ምልልስ ለምንድን ነው ያኔ የትግራይ ወታደሮች የመከላከያ ሰራዊት አባል የነበሩ የትግራይ ወታደሮች ለምንድን ነው ታስረዋል? አሁን ብዙሉም ተፈቱ እንዴ ብሎ ሲጠይቃቸው ያሰርነው ብለው ተናገሩ። ቃል በቃል ይዤዋለሁ። ያሰርነው ወደ ውጊያ full scale war ልንገባ ስለነበረ፣ በመካከላችን ደግሞ እነሱ መረጃ እያቀበሉ ስለሚያስቸግሩ፣ አንዳንዶቹም እያስመቱ ስለነበረ፣ ጥሩም ቢሆኑ ለእኛም ቢሆኑ ባያገለግሉም የምትጠራጠረውን ኃይል በአንድ ካምፕ ውስጥ ታስቀምጠዋለህ ባትጎዳው። ስለዚህ የወሰድነው እርምጃ ሁሉም ወንጀለኞች ናቸው ብለን ሳይሆን ስለተጠራጠርናቸው የትግራይ ስለሆኑ አስር አስገባናቸው ያሉ። አሁን ብልጽግናን እያገለገላችሁ ያላችሁ የአማራ ብልጽግናዎች፣ የብአዴን አባላት፣ ይሄ ለእናንተ ትልቅ ትምህርት ነው። የትግራይ ተወላጆች ከነ ጀነራል ሰዓረ ጀምሮ ብልጽግናን ያገለግለዋሉ። ነገር ግን TPLF ጋር ውጊያ ገጠምኩ ባለ ቁጥር አብይ አህመድ ምንድነው ያደረገው? የትግራይ ተወላጅ የሆነን ከስልጣኑ ከወታደራዊ ቦታ ላይ አብረህ አንድ ካምፕ ላይ አስቀምጥልኝ አለው። ይሄ ደግሞ በወታደራዊ አሰራር አሉ ፊልድ ማርሻሉ ተገቢ ነው አሉ። ይሄም ብለውን immediately በማግስቱ በአማራ ክልል የወታደራዊ ኃይሎችን ምኖችን ሳይቀር ኮሚሽኖችን ማዘዝ ጀመሩ። የፈለግከውን ተነጥፈህ ብታገለግለው፣ የፈለግከውን ነገር ብታደርገው ብአዴንነት አላዳነህም፣ ሎሌነት አላዳነህም። ከብልጽግና በላይ ብልጽግና ሆናችሁ፣ ከአብይ አህመድ በላይ ተደምረናል ብላችሁ፣ የፌዴራል መንግስቱ ክልላችን ይግባ ብላችሁ ያጸደቃችሁ፣ ህዝባችሁን ያስመታችሁ ያስጠቃችሁ በሙሉ በመጨረሻ እድል ፈንታችሁ ጽዋ ተርታችሁ መታደንና መለቀም ሆነ። መታደንና መለቀም ሆነ። ይሄ እርምጃ ትክክል ነው እያልኩ አይደለም። ለአብይ አህመድ ይሄ እርምጃ ያዋጣዋል እያልኩ አይደለም። የበለጠ አደጋ የሚጋብዝ ነው። የበለጠ ውስጡን የሚያፈርስ ነው። ነገር ግን ምንድነው ሊል የምችለው የአመለካከቱ የስርዓቱ አመለካከት መሳይ፣ የስርዓቱ አመለካከት አብይ አህመድ ወደ ስልጣን ሲመጣ ህወሓት ጋር ከመተናነቅ ጀምሮ ከፍተኛ ተጋድሎ ያደረጉትን እነ ንጉሱ ጥላሁንን እነ ገዱ አንዳርጋቸውን አሽቀንጥሮ፣ ለእነሱ ጠበቃ እየሆንኩ አይደለም፣ መጣና በአማራ ክልል ስድስት ፕሬዚዳንት አፈራረቀ። የሚገርመኝ እኮ ነው። እስካሁን ድረስ ይገርመኛል። እረፍት አጣ። በአማራ ክልል እረፍት አጣ። ምን ሲያደርግ እንደሚያልፍም አታውቀውም። አንዴ ገዱ ከገዱ አንስቶ ዶክተር አምባቸው እሳቸው ተገደሉ። ተመስገን ጥሩነህ አመት ሲያገለግል፣ አገኘሁ ተሻገር አመት ሲያገለግል፣ ይልቃል አረጋ ከበደ እያለ ሽመልስ አብዲሳ ቁጭ ብሎ መለኪያው ምንድን ነው ብትል አሁን ይሄ አማራ ክልልን በአግባቡ ባለመምራት ነው ይባል ሽመልስ አብዲሳም ይነሳ ነበር። ምክንያቱም አብይ አህመድ ስልጣን ላይ ከመጣ ወዲህ ህዝብን በማፈናቀል አንደኛው ክልል ኦሮሚያ ክልል ነው። ያልተረጋጋ ክልል ኦሮሚያ ክልል። ሽመልስ አብዲሳ ቁጭ ብሎ ስድስት ፕሬዝዳንቶች የተፈራረቁበት ጊዜ ላይ ደረሰ። በአማራ ክልል ያለው ነገር ለአብይ አህመድ እረፍት አልሰጠም። ከምን የመነጨ ነው? ፊልድ ማርሻል ብርሃኑ ጁላ እንደተናገሩት የምትጠራጠረው ነው። አላረፉም። ታዲያ ይህን በማድረጉ አብይ አህመድ ተሳካለት ወይ በአማራ ክልል?
ደረጀ፣ ምናልባት ነገሮችን ያነሳቸውን ነጥቦች አንዳንዶቹን በደንብ አፍታተን ብንመለከት ህግ ማስከበር ጀምረናል። እንግዲህ ከ14 15 ወራት በኋላ ህግ ማስከበር ጀምረናል ነው። 80% ከዛ በላይ ያልተቆጣጠርከው አካባቢ ላይ ምንድን ነው ህግ የምታስከብረው? ምናልባት ጦርነት ነው እየተካሄደ ያለውን ላለመናገር ነው። ህግ ማስከበር ልክ ክልሉን ተቆጣጥረ አንተ ስትጠበቅ እንደነበረ፣ በትዕግስት ጉዳዮችን ስታይ እንደነበረ፣ አሁን ግን ከቁጥጥር እንዳይወጣ ህግ ለማስከበር የመጣ አድርገህ ለራስህ ነው የምትነግረው? ለዓለም አቀፉ ማህበረሰብ ነው? ለማን ነው የሚነግረው? ዓለም እኮ ያውቋል፣ ምን እንዳለ ያውቋል። በቅርቡ በወጣ አንዳንድ የጦርነቶች የት የት እንደሚካሄዱ የሚያሳይ ዓለም አቀፍ አንድ data እያየን ነበረ። ፋኖ ምን ያህል አካባቢ እንደተቆጣጠረ፣ ምን ያህል አካባቢው ላይ operate እያደረገ እየተንቀሳቀሰ እንዳለ የሚያሳይ ነው። እንግዲህ ዓለም አቀፍ ተቋማትም እየታዘቡት ነው ያለውና ለማን ነው ይህን የሚነግሩት? ለደጋፊዎቻቸው ነው? አማራ ክልል የገባ ነው ሕግን ለማስከበር ነው? እንዴት አይነት በጣም ግራ የተጋቡ መሆናቸውን በደንብ ያየንበት እንቅስቃሴያቸው ነው። እንግዲህ አገር ውስጥ ያለው አንድም ጦር አልቀረም። ከህዳሴ ግድብ ያለውንም ክፍለ ጦር ጭምር ነው ያስገቡት። አሁን ድንበር ላይ ኢትዮጵያን የሚጠብቅ አንድም የመከላከያ ሰራዊት ኃይል የለም። መሀልም የለም። መሀልም በፌዴራል ፖሊስና በተለያዩ የጸጥታ ኃይሎች ነው መሀሉም እየተጠበቀ ያለው። በሙሉ ገብተዋል ጓዛቸውን ጠቅልለው። ዋነኛ መነሻቸው አማራ ክልል ከእጃችን ከወጣ የፌዴራል መንግስቱ ላይ ተረጋግተን መቀመጥ አንችልም ነው። በፊት ግምታቸው ልክ እንደ ትግራይ ክልል ሰተናቸው እኛ መሀሉን ተቆጣጥረን እንኖራለን ነበረ። አማራ ክልልን ጥለን ግን መሀሉን መቆጣጠር አንችልም። ስለዚህ አማራ ክልል ላይ ከተሸነፍን ፌዴራል ላይ ያበቃልን የሚል ድምዳሜ ላይ ደርሰው ነው ያለ የሌለ ኃይላቸውን ያስገቡት። ይቻላል ወይ ነው? በፍጹም አይቻልም። እንደውም ፋኖቹ እባካችሁ በደንብ ታጥቃችሁ ኑ፣ ለኛ የስንቅ ለኛ የትጥቅ ምንጫችን እናንተ ናችሁ ብለው በከፍተኛ ደስታ ነው ይሄኛውን ዙርም እየጠበቁ ያሉት። ገብተዋል እኮ ሳምንት አለፈው። ምን የተፈጠረ ነገር አለ? እንደው ፋኖ ከያዘው ያስለቀቁት ቦታ አለ? እንደው አንድ የሚጠሩት የፋኖ አመራር በእጃቸው የገባ ወይም ደግሞ የገደሉት አለ? አሁንም እኮ እየያዙ ያሉት የፈሪ በትር ገበሬውን፣ አርሶ አደሩን፣ እዛም እዚህም ያለውን ሰላማዊ ነዋሪውን ነው እያፈኑ እያሰሩ ያሉት። በዚህ መልኩ ነው ህግ የሚያስከብሩት። በዚህ መልኩ ነው ፋኖን የሚረቱት። የበለጠ ብዙ ኃይል ወደ በረሃ ወደ ጫካ እንዲገባ እንደውም የበለጠ እየገፋፉት ይገኛሉና አንዳንድ ጊዜ በደንብ የሚያስብ ሰው መሃላቸው የለም። እንደው ነገሮችን በደንብ አጥንቶ ምን ብናደርግ ነው አሸናፊ እኛም እነሱም አሸናፊ ሆነው ሀገሪቱም የምትረጋጋው ብሎ የሚያስብ የለም። ያው ብርሃኑ ጁላን አየው እኮ እንዴት እንደሚናገር፣ ነጥብ ጥሎ ነው የወጣው። ነጥብ አስቆጥራለሁ ብሎ መጥቶ ብዙ ነገሮችን ነው አንጠባጥቦ ሄደው። እንደው በዚህ ደረጃ ለሚዲያ እንኳን የሚሆናቸው ሚዲያ ላይ ወጥቶ የሚናገር፣ ሚዲያ ላይ ወጥቶ ስርዓቱን አገዛዙን በትክክል የሚሸጥ ሰው እንኳን የላቸውም። ስለዚህ ደረጀ የምንሰማው ነገር በጣም ያሳዝናል። የሚታሰሩ ሰዎች፣ የሚገደሉ ሰዎች ያሳዝናል። ፋኖዎችን ግን የበለጠ ጡንቻቸው እየፈረጠመ ምናልባትም በቅርቡ የምናየው ብዙ ነገር ይኖራል። ምናልባት ብልጽግና አጠቃላይ ብልጽግና ፓርቲ አማራ ክልል ላይ ነው የሚሸነፈው። ከዛ በኋላ
በብልጽግና dictionary መሰረት terminology ህግ ማስከበር ማለት ጦርነት መሆኑን ከትግራይ መማር እንችላለን። ትግራይም ውስጥ እኮ ጦርነት ሲደረግ ያኔ በሰሜኑ የህግ ማስከበር ዘመቻ ነው የተባለ። ስለዚህ በአማራ ክልል ጦርነት አውጀናል ነው ያሉት። እነሱ ብቻ ሳይሆኑ አሁን እያየኋቸው ነበር፣ ካድሬዎቻቸው እየፈነጩ ነው። አማራ ክልል ኮምጠጥ ያለ እርምጃ መውሰድ ተጀምሯል እያሉ በትልቁ ጽፈው ያን ነገር እያደረጉ ነው። ለእኔ ግን የሚመስለኝ ይሄ አሁኑ በተለይ የመጨረሻው አሁን እየተደረገ ያለው እኔ አብይ አህመድ ወድቋል ነው፣ አሁን የበለጠ እንትኑ ያፋጠነበት ጊዜ ነው ይመስለኝ። ለእኔም የሚገርመኝ መሳይ ይሄ አሁን አንተ ያልከው ነው። ፊልድ ማርሻል ብርሃኑ ጁላ እና አበባው ታደሰ መቼም ፈረስ ናቸው፣ በራሳቸው አይደለም። ያኔ ፋኖን እናስፈታለን ብለው ሲጀምሩ የአብይ አህመድ እቅድ መሆኑ ሁላችንም እናውቃለን። እንደዛ ብለው በሚመጡበት ሰዓት ላይ አብይን ተው የሚለው አንድ ሰው የለም ወይ ብዬ ይገረም ነበር። እዚህ ደረጃ ላይ በደረሰበት በአሁኑ ሰዓት ላይ ነገሮች አብቅተው ይህን ነገር ባደረጉበት ሰዓት ላይ እንደ አዲስ ዛሬ ከአንድ ዓመት ከ2 ወር በኋላ ህግ ማስከበር ዘመቻ ብለው ያልተጠቀሙት ነገር ያለ ይመስል እየሰማን ነው። ሄሊኮፕተሮች እየተሳተፉ ነው በነገራችን ላይ። ነገር ግን ተራራና እንትን ደብድበውና ሰላማዊ ሰው ደብድበው ነው የሚመለሱት። ምንም የፈጠሩት ነገር የለም። እንደ አዲስ ጦርነት ጀመር ነው የሚሉት። International community የሚያወጣውን ዘገባ እየተመለከትን ነው፣ የሚያወጣውን ሪፖርት በአማራ ክልልና በኢትዮጵያ አጠቃላይ እየሆነ ያለው ነገር ማለት ነው። ኢኮኖሚው ምኑ ምኑ የአሜሪካው አምባሳደር ኤርቪን ማሲንጋ ሳይቀሩ ካለፈው ከ2023 ጀምሮ የኢትዮጵያ ኢኮኖሚ በ8% ወድቋል ብለው እስከ መናገር ደርሰው፣ ለዚህም ዋነኛው ምክንያቱ የማያባራው ግጭት ነው ብለው፣ በተለይ በአማራ ክልል ደግሞ ግጭቱ ያጠላው ጥላ ከፍተኛ ነው በማለት የ UN ን ሪፖርት ጠቅሰው ተናግረዋል። ይሄ የሆነብህ international community በዚህ ደረጃ ሪፖርት እያወጣብህ ባለበት ሰዓት ላይ አንድ ዓመት ከ2 ወር ያልቻልከውን እንደገና ከአንድ ዓመት ከ2 ወር በኋላ ሌላ full scale war ማወጅ ማለት ሰውየው አብዷል ነው። እኔ ጤነኛ አይደለም ነው የምለው። He's mad በቃ completely ይሄ ነው ሊገልጽ የሚችለው። ተው የሚለውም የለም። ነገር ግን እኔ እንደምልህ መሳይ ምንድነው ይሄ የመጨረሻው ነው የሚሆነው። በእርግጠኝነት ነው የምናገረው። ይሄ እንትን ለማለት ሳይሆን ደስ የሚለው ትናንት ከትናንት ወዲያም የፋኖ ኃይሎች በሙሉ ባወጡት መግለጫ ላይ አይተው ከሆነ ለመጀመሪያ ጊዜ የጋራ መግለጫ አውጥተዋል። እነሱ ያልተጠቀመው ሊጠቀመው የሚችለው አዲስ sophisticated የሆነ ነገር የለም። የብልጽግና ኃይል፣ የአብይ አህመድ ኃይል፣ አብይ አህመድ ተመክቶ የነበረውን ሰራዊቱን እናመለክተዋል። ምናልባት ከፋኖች የተሻለ መሳሪያ ታጥቄያለሁ፣ የሰራዊት ቁጥር አለኝ ብሎም ከሆነ ህዝብን ያልያዘ ሰራዊት ምን ሊፈጠር እንደሚችል እንመለከታለን። አብይ አህመድ ጉልበቱን ተመክቷል። እንደ ሰናክሬም ሰራዊት ዝቷል። ከእጄ ማን እንደሚያስጥላችሁ እናያለን ብለዋል እነ ብርሃኑ ጁላ። ከእጃችን እንኳን እናንተን ምስራቅ አፍሪካን የሚያስገብር ብለው እንደ ሰናክሬም ነው የዛቱት። በእርግጠኝነት ነው የምልህ ይሄ ከህዝብ ጋር ያልተተገነ በባዶ ፕሮፓጋንዳ የተመካ ሰራዊት እንደ ሰናክሬም ሰራዊት በድን እንደሚሆን ምንም ጥያቄ የለኝም። የፈለገውን ኒውክሌር እንኳን ቢታጠቅ ከህዝብ የተነጠለ ኃይል የሚያሸንፍበት ቅንጣት ቅንጣት ያህል ምክንያት የለም። ስለዚህ የአሁኑ በተለይ ደግሞ የመጨረሻው እንደሚሆንና የራሱን ውድቀት እንዳፋጠነ ነው የሚሰማኝ መሳይ።
ደረጀ፣ እንግዲህ አምነስቲ ኢንተርናሽናልም መግለጫ አውጥቷል። አምነስቲ ኢንተርናሽናል በመግለጫው በአማራ ክልል በዘፈቀደ እየታሰረ የሚገኘው እየተወሰደ ያለው እርምጃ ተገቢ አይደለም በሚል የአብይ አህመድ አገዛዝ በአስቸኳይ እንዲያቆም ጥሪ ያደረገበትን መግለጫ ተመልክተናል። እስሩ ማን ላይ ነው የሚፈጸመው? እንዳልከው የብልጽግና መዋቅር ላይ ነው እንግዲህ በዋናነት የተዘመተው የብልጽግና መዋቅር ብአዴን። ከዚህም ከህዝቡም አልሆኑ ከአገዛዙም አልሆኑ ከሁለት አንድ ያጣ ሆነው መሀል ሜዳ ቀርተዋል፣ አላመለጡም። ስለዚህ አሁንም ጊዜው አልረፈደም። አሁንም መዋቅር ውስጥ ያላችሁ በጣም በጣም የሚገርም በዚህኛው ዙር በአብዛኛው የኦሮሚያ ብልጽግና ጀነራሎች ከጀርባ ነው ያሉት። ፊት ለፊት የመጡት የአማራ ጀነራሎች ነው። በአራቱም ቀጠናዎች አራትና አምስት እየሆኑ ተመድበው እንደየትውልድ ቦታቸው ሄደው ይህንን የመጨረሻ ዙር እንዲያከናውኑ ስምሪት ተሰጥቷቸው ገብተዋል። እንግዲህ በታሪክ ፍርድ የሚሰጥበት ወቅት ነው። የአማራ ህዝብ፣ የኢትዮጵያ ህዝብ ፍርዱን ይሰጣቸዋል። ተመክረዋል፣ ተለምነዋል፣ ብዙ ብዙ ነገር ተደርጓል። ግን አሁንም ከዚህ ከአፋኙና የአንድን ማህበረሰብ ህልውና ለማጥፋት ታጥቆ ከተነሳ አገዛዝ ጎን መሰለፍን የመረጡት። ስለዚህ በቅርቡ በምናየው በተለያዩ እርምጃዎች ታሪክም ህዝብም ፍርዱን ሲሰጥ ለመታዘብ እንበቃለን ማለት ነው። እንግዲህ ቀደም ሲል የጠቀስካቸው የስርዓቱ ደጋፊዎች ባዶ ሜዳ ከበሮ እየደለቁ ነው። አንድ ስርዓት፣ አንድ አገዛዝ ታንኩንም ባንኩንም የተቆጣጠረ አንድን ማህበረሰብ ካላጠፋው ብሎ በዚህ ደረጃ ሲነሳ እውነት ወየውላችሁ፣ ሰራንላችሁ፣ እንግዲህ ቻሉት ከእንደነዚህ አይነት የእብሪትና የድንቁርና መልእክቶች ጋር አደባባይ ሲወጡ ስለነሱ አፈርን። እኛ ብዙ ጊዜ አፈርን። ህሊና ቢኖራቸው ኖሮ ትላንት ያበቃ ነበር የነሱ ነውር ድርጊት። ዛሬ ላይ ከአማራ ህዝብ ጋር ከኢትዮጵያ ህዝብ ጋር በቆሙ ነበር። በነገራችን ላይ መጦ መጦ እንደ ሸንኮራ ይተፋቸዋል እነሱንም። ዳንኤል ክብረት በአንድ መጽሐፉ ላይ ስለ አንድ ውሻ የጻፈውን ባለፈውም ከመስፍን ጋር አንስተኗል። ያ ውሻ ጌቶቹ ፊት እንዴት እንደሚሆን፣ ብላ ያሉትን እንደሚነክስ፣ ንከስ ያሉትን ይነክሳል፣ አድርግ ያሉትን ያደርጋል። መጨረሻ ላይ ግን ራሱ ውሻውም ይቀረጠፋል በጌቶቹ ተብሏል። አዎ፣ አንዳንድ ጊዜ ራስን ስታራክስ፣ ራስን ዝቅ ስታደርግና ከመሬት ስትነጠፍ ትናቃለህ። ማንም አያከብርም። ከህዝብ ጋር ስትሆን ነው ክብር የምታገኘው። ከህዝብ ጋር ስትሆን ብታጠፋ እንኳን ይቅርታ ይደረግልሃል። ከዚህ ከአፋኝ ጋር ከጨቋኝ ስርዓት ከእሱ ጋር ተሰልፈ ክብር የሚባል ነገር የለም። ስለዚህ እነዚህ ሰዎች ብዙ ርቀት አይሄዱም። ምናልባት ነገ ከነገ ወዲያ ጨርቃቸውን ጥለው ሲያብዱ አብረን የምናየው ይሆናል።
ወደ ሌላ ከመግባታችን በፊት አሁን ዳንኤል ስላልክ ማለት ነው። ቅድም አንድ interview ን እያየሁ ነበር የኢትዮጵያ ቴሌቪዥን የፋና ቴሌቪዥን ጋር ያደረገውን እና ጀዋር መሐመድ ነው በእርግጥ ዳንኤል ነው እያልኩ ነው። እግዚአብሔር ምስክሬ ነው የምልህ። ጭንቅላቱን ቆርጦ የጀዋርን ቢያደርጉት ማለት ቀደም ሲል ጀዋርም አሁን ላይል ይችላል። ቀደም ሲል ጀዋር ይላቸው የነበሩት ነገሮች ነበር ሲናገር የነበረው እና ደነገጥኩኝ። የደነገጥኩት ለምንድን ነው እንዴ? ዳንኤል ይሄን ያህል የኦሮሞ ሕዝብ በኢትዮጵያ ተገፍቷል ብሎ ያስባል? የኦሮሞ ሕዝብ በትርክት ተበድሎ ኑሮ የኢትዮጵያ ትርክት አቅጣጫው ወደ ሰሜኑና ወደ ክርስቲያኑ ሄዶ እያለ ከሚገባው በላይ ደንግጬ ማለት ነው። ያ መስተካከል አለበት እያለ በጣም በኃይለ ቃል በቁጣ ኢትዮጵያን ጨቋኝ የኢትዮጵያ ታሪክ የቆየው ማለት ነው። አሁን ድርሻዬን ስጡኝ ነው ያለው። በሚገባኝ ቦታ ነው ያለው እያለ አልተሰጠውም እየተባለ ልክ ተበድለናል የሚሉት የ extremist ኦቹን የሚያስንቅ፣ እግዚአብሔር ምስክሬ ነው። አልጨመርኩም፣ አልቀነስኩም። መሳይ እልክልሃለሁ፣ ቪዲዮ ይዤዋለሁ፣ save አድርጌዋለሁ። በጣም አስደነገጠኝ። ሰሜኑን ሲከስ፣ ክርስቲያኑ ማህበረሰብ ሲከስ አዳመጥኩት። ይህ በቃ ኃይለኛ የነ እንትና በቃ የነ extremist ኦች ካምፕ ገብቶ እንደዛ የሚናገር ነው የሚመስለውና ወይ ተአምር! በዚህ ደረጃ ሰው ያደገድጋል። በእርግጥ ይሄ ሰው የእግዚአብሔር መንፈስ አለበት፣ በእርግጥ ይሄ ሰው ሕሊና አለው እስከምል ደነገጥኩ ነው። በጣም ኢትዮጵያን እሱ የሚክሰሳት፣ ቤተክርስቲያን እሱ የሚክሰሳት። እነ ዳንኤል እኮ በ TPLF ጊዜ እኮ እንትን አላሉም እኮ፣ መድረክ ያገኙ ነበር። የበጎ ሰው ሽልማት የተጀመረው ከድሮ ጀምሮ ነው። ያን ጊዜም በጥሩ ሁኔታ ላይ ነበር ያሉት። አንዳንዶች ይችሉበታል ከመጣው ጋር ራሳቸውን አስማምተው መኖር ማለት ነው። አሁን ደግሞ ከዛ ከፍ ብሎ ከቀድሞ ስርዓት ከፍ ባለ መጠን አማካሪ ሲባል ኢትዮጵያን empire ሯ ኢትዮጵያ ማለት በአፍ ነው የቀረው። በእውነት ነው የምልህ የቀረው። የኦሮሞ ታሪክ፣ የኦሮሞ ጥያቄ ከሌላው ኢትዮጵያ ሕዝብ ጥያቄ በምንድን ነው የሚለየው? አይለይም። የኦሮሞ ሕዝብ በዚህ ደረጃ ላይ ጥያቄ ያቀረበ እንዴ? ያቀረበው ጥያቄ አለ መሳይ? እናንተ ከምናውቀው የልማት ጥያቄ ነው የኦሮሞ ሕዝብ ጥያቄ። እና አብይ አህመድ የሰንደቅ ዓላማ የቋንቋ እያደረጉ ፖለቲካ መልክ ቢያስይዙትም የጭቁኑ የኔ ወንድም የኔ እህት የኦሮሞዋ የምስኪኗ ጥያቄ ግን ተመሳሳይ ጥያቄ ነው። ከሌላው ከአማራው፣ ከትግራዩ፣ ከጉራጌው፣ ከካምባታው አይለይ። ዛሬ ኦሮሞ ቦታውን አላገኘም በኢትዮጵያ ታሪክ ተገፍቷል ብሎ ያን ያህል ሲናገር ወይ ተአምር! መልሼ እንደገና ፊቱ ላይ አየሁት። እንትን እንዳይሆን ብዬ ነዋ፣ የጀዋርን በአኒሜሽን ሰርተውት እንዳይሆን ብዬ ተመለከትኩ። ሙሉን አየሁት ሂጄ። እጅግ በጣም ከመጣው ጋር እንደዚህ የተስማሙ ህሊናን በዚህ ደረጃ መሸጥ እጅግ በጣም ያሳፍራል። የነ አብይን ትርክት አደገኛ የሚያደርገው እንዲህ አይነት ሰዎች። አሁን እኔ ለቤተ ክርስቲያን የፈራሁት አብይን አይደለም የፈራሁት፣ ለቤተ ክርስቲያን የምፈራላት እነ ዳንኤል እንዲህ አይነት አቋም መያዛቸው ማለት ነው። እንጀራዬን የበላ ተረከዙን በእኔ ላይ ያነሳ ነው ያለው ኢየሱስ ክርስቶስ። ክርስቶስን የሰቀለው አሳልፎ የሰጠው ይሁዳ ነው። ሚስጥሩን የሚያውቅ ማለት ነው። ይሁዳ አሳልፎ ሰጠ። ለዚህ ነው እንጀራዬን የበላ ተረከዙን በእኔ ላይ አነሳ ብሎ የተጻፈው። ዛሬም ኢትዮጵያ ኦርቶዶክስ ላይ ለካ ያለው ፈተና ዋናው ነገር ከዛው ከጉያ ያወጡ ሰዎች እየመሩት ነው ይሄን ሰውዬ እስከምል ድረስ ነው የደረሰው። እና ይሄን ሲዘልፍ ዛሬ የተመለከትኩት ቅድም
ደረጃ በጣም በጣም አስገራሚ ነው። ዳንኤል ክብረት እንግዲህ ሰሞኑን በየጊዜው ስሙንም እያነሳን ነው። ምናልባት እሱ ይፈልገው ይሆናል። ያው የዳንኤል ነገር ምንድን ነው፣ ከበሰበሱ አይቀር በደንብ መበስበስ ይሻላል ብሎ ነው እንግዲህ። ምንድን ነው፣ የበሰበሰ ዝናብ አይፈራምም ብለንም ብንገልጸው ያስኬዳል። ዳንኤል ከዚህ በኋላ ምንም ምርጫ የለውም። ራሱ በግልጽ ተናግሮታል። አሁን ገና ኢየሱስ ክርስቶስን አየው ብሏል። ስለዚህ ለሱ ኢየሱስን አግኝቷል፣ መዳኛውን አግኝቷል፣ መዳኛውን አግኝቷል። እንግዲህ ሲያድነው እናያለን። አብይ አህመድ በመጨረሻው ሰዓት ያቺ የቁርጥ ቀኗ ስትደርስ ምን ሊወስን እንደሚችል አብረን የምናየው ነው። እንግዲህ ቀደም ሲል ስለ ጀዋር አንስተ ነበረ። ጀዋር መሐመድ ሰሞኑን የጻፈው አንድ ጽሁፍ በብልጽግናው መንደር ከፍተኛ ቁጣ ቀስቅሷል። ሰሞኑንም ስናነሳው ነበረ። ዛሬም እንደዚሁ የአምባሳደር ማሲንጋን ንግግር ለተከታዮቹ ያጋራበትንም እንደዚሁ ተመልክተናል። ያንን ተከትሎ ከፍተኛ ዘመቻ ነው በብልጽግና መንደር ሰራዊት የተከፈተበት። እሬቻን ሊያበላሽብን ነው፣ በእሬቻ ላይ ሆን ብሎ ይህንን ነገር የሚያናፍሰው በዓሉን ለመበጥበጥ ነው የሚል ክስ ጭምር ጽሁፎች ጭምር እየቀረበ እንዳለ አይተነዋል። ጀዋር ባለፈው የጻፈው ነገር አለ። ሄዶ በአይኑ ያየውን ሕሊናው ታማኝ ሆኖ የጻፈውን ተመልክተናል። በትክክልም ኢትዮጵያን ገልጸውታል። ከዛም በላይ ሊገለጽ የሚያስችሉ ብዙ ነገሮች አሉ። ጀዋር ግን ያየውን መናገሩ የሚያስመሰግነው ነው። ይህ ሲባል የጀዋር አቋም ምንድን ነው የሚለው እዛ ዝርዝር ውስጥ ሳንገባ እቺ በጻፋት ጽሁፍ ላይ ያቀረባት ነገር ግን ትልቅ ትልቅ መልእክት አላት። አየናቸው እኮ ሕሊና ያላቸውን ዛሬም ስለ ብልጭልጩ ተናግረው አፋቸው በምስጋናና ውዳሴ ተሞልተው ብልጭልጩን ነገር ለማመስገን ሲጣደፉና የሚሉትን ሲሉ አይተናል። ትዝብት ላይ ነው የወደቁት። ትላንት ስለ ሕሊናቸው ይሰራሉ፣ ሕሊናቸውን ጠብቀው ስለ እውነት ይቆማሉ፣ ስለ ፍትህ ይቆማሉ የምንላቸው ሰዎች ዛሬ ስለ ቁስ ነው የሚነግሩን። ቁስ ጡብ ተደረደረ፣ አምፖል ተሰቀለ፣ ብልጭልጭ ነገር አየን፣ ደስ ይላል። ከዚህ ጀርባ ግን የጣር ድምፅ አለ፣ የሲቃ ድምፅ አለ። ምን አለ እሱንም ቢያሰሙን። ግድ የለም ስለ ብልጭልጩም ከነገሩም በኋላ ስለለማውም ምንድነው ስለተሰቀለውም አምፖል ምንድነው ስለተሰራውም የሲጋራ መተርኮሻ ስለ ሁሉም ይንገሩን። ግን ደግሞ እንደው በተጓዳኝ ይሄም የችግረኞች ይሄም የተጎዱ የተበደሉ ሰዎች ድምፅ አለ ብለው ቢነግሩን አንድ ነገር ነው፣ ቢያንስ ሚዛናዊ ናቸው ብለን እንኳን እንድናያቸው እንገደድ ነበር። ለማንኛውም ጀዋር የጻፈውን ተመልክተናል። እንግዲህ የአዲስ አበባ ህዝብ እንግዲህ አዲስ አበባንም ሌላ ቦታም ለማየት እድሉን ያገኘ አይመስለኝም። አዲስ አበባ ግን ሄዶ ያየው ሌሎቹ ጋማ እንዴት ሊሆን ነበረ? አዲስ አበባ በዚህ ደረጃ ሰው ገርጥቶ ሳያቸው አዘንኩኝ አለ። ይህን እንደዚህ ያየነው ከተማው እንደዚህ ከሆነ ገጠሩማ ምን ሊሆን ይችላል ብሎ ስጋቱን የገለጸው። ከዛ ተከትሎ ደግሞ የአምባሳደር ማሲንጋን share አድርጎታል። አምባሳደር ማሲንጋ 8% እድገት የነበረው የኢትዮጵያ ኢኮኖሚ አሁን ወደ 2.5% አሽቆልቁሏል ነው ያሉት።
አስተያየት ልዩነት የሚል አንድ ታሪክ አለና ሌቦች አውራ ዶሮ ሰረቁ። አውራ ዶሮ ሰርቀው ሊያርዱት ሲሉ እባካችሁ አለ አውራ ዶሮ፣ እባካችሁ እኔ እኮ ሌሊት ሌሊት ሰዎችን እየቀሰቀስኩ ብዙዎችን ለስራ ያተጋሁ ነኝ፣ ብዙ አስተዋጽኦ ያደረግኩ ነኝ። ልሸለም ሲገባኝ እንዴት ታርዱኛላችሁ አላቸው። ሌቦቹ ደግሞ ምን አሉት? በእነሱ ቦታ ቆመው ልንሰርቅ ስንል እየጮክ በእኛ ህይወት ላይ የተጫወትክ የቀለድክብን አንተ ያልታረድክ ማን ይታረዳል ብለው አሉ። የአስተያየታቸው ልዩነት የቆሙበት ቦታ ነው። ዛሬ በዚህ በኩል የገረመኝ የክብረ አባል ያልካቸው አንድ አሉ። በተለይ ቀደም ሲል ብዙ ብዙ TPLF ን ሲተቹ የነበሩ ምን ሲሉ የነበሩ ጋዜጠኞች አሉ። በዚህ በኩል ደግሞ ለውጡን የሰራ ነው እኛ ነን ካልኩሌተሩ ነው የሚለው ጀዋር በጊዜው በአሁኑ ሰዓት አዲስ አበባ ሄደው የሰጡት አስተያየት ሁለቱ የተራራቀ አስተያየት ስለ አንድ ጉዳይ የሰጡትን አስተያየት ስናይ ከጀዋር ጋር የፖለቲካ ልዩነት አለ፣ የአስተሳሰብ ልዩነት አለ፣ ምንም ጥያቄ የለው፣ የቀደመውን አይደለም። ነገር ግን አሁን አይተው ተመልክተው ስለመሰከሩት ምስክርነት የሰጡትን አስተያየት ስንመለከተው የአተያያቸው ልዩነት የሰማይና የምድር የራቀበት ዋናው ምክንያት ምንድን ነው? ሆድ ነው። ሆድ ማለት ትልቅ ግብ ነው። ሆድ እውር ነው የሚያደርገው። በጣም መጥፎ ነው፣ አደገኛ ነገር ነው። ለጥቅም ብለህ ውሸት ብለህ ያልሆነ ነገር በምትናገርበት ጊዜ አደጋ ነው የሚፈጠረው። ማየት ማለት በዚህ አይን ማየት ብቻ ማለት አይደለም። ሰው በልቡ ካላየ፣ ሰው በህሊናው ካላየ እውር ነው። በሆዱ የሚያይ ሰው ደግሞ የእውርም እውር ነው መሳይ። በሆዱ የወደቀ ሰው፣ በጀርባ የወደቀ ሰው እጁ ጎትተህ ልታነሳው ትችላለህ። የተለየ ነው። በሆዱ የወደቀን ሰው እንዴት ታነሳዋለህ? እውር ነው። በሆዱ የወደቀ ሰው አያይም። ማየት ማለት አይነ ስጋ ማየት አይደለም። ማየት ማለት በህሊና ማየት፣ በህሊና ማስተዋል ነው። ቅድም አንተ እንዳልከው ነው። እኛ ልማት እንጠላለን እንዴ? እኛ የሚያምር ነገር ያስጠላናል? እኛ አንጠላም። አዲስ አበባም ሆነ ሌሎች ከተሞች ቢያምሩ በጣም ደስ ይላል። እኛ እያልን ያለነው ልማቱ ሰው ላይ ያተኮረ ይሁን ያለው። ልማትን እንደ አዜብ ነው ያለው። ሰው ልማትን እንዲጠላ ታደርጉ ነው እኛ። በሰው ደም ላይ፣ በሰው ህይወት ላይ፣ በሰው እንባ ላይ ጡብ አትገንቡ ነው ያለው። ልማትን አልጠላንም። ሰው እንዲያለም አድርጉት፣ ሰውን አሳድጉት ነው ያለው። እኛ የተናገርነው እንደ በዓሉ ግርማ ነው። የኔው ከተማ የኔው ሀገር የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበር። ህንፃው ቢደረደር ምን ቢቆደ ቤቱ ሰው ሰው ካልሸተተ ምንድነው ልማቱ? ምንድነው እድገቱ? ምንድነው ውበቱ? ይሄንን ነው እኛ የተናገርነው። ሌላ እኮ ነገር አልተናገርንም። እነ ዶክተር በድሉ ዋቅጅራ እኮ ያሉት ነው ያለው። ልጅ ሆይ ስሚ እያሉ ለጉራጌዋ ልጅ አይጻፉላቸው። ልጅ ሆይ አገር ማለት ተራራ ወንዙ እንዳይመስልሽ፣ እድርተኛው ነው የሚቀብርሽ፣ ጎረቤትሽ ነው ሀገርሽ፣ ወገንሽ ነው ሀገርሽ እያሉ የጻፉትን ነው እኛ የተናገርነው። ልማት ሲባል ይሄንን ሰው ያተኮረ ይሁን ነው እኛ ያልነው። እነዚህ ሰዎች ጋዜጠኞች ነን ብለው አዲስ አበባ ሄደው መሳይ አንተ እንዳልከው ሲመጡ አዲስ አበባ አምራለች።
ነገር ግን ከአማራው ከዚህ ከብልጭልጩ ጀርባ አንተ እንዳልከው ያለው እውነት ቃል እንኳን ሊተነፍሱልን አልፈለጉም። አቤት አድዋ ፕሮጀክት በአገር ላይ እኮ አገር ነው የተገነባው፣ በከተማ ላይ ከተማ ነው እያሉ ዝም ብለው ነገሩ። የማይረባ ነገር ማለት ነው። ጃዋር መሐመድ በዚህ ጉዳይ ላይ እንስማማለን። አብለጭልጯ ምን ብለዋል? ነገር ግን ምንም እንኳን አላለም። በቃ በህዝቡ ላይ ያለው ተስፋ መቁረጥ ስሜት እጅግ ያስደነግጣል። እና የጀዋርን ሳደርገው ዛሬ ቢቢሲ investigate አድርጎ የሰራውን ሳይ እያለቀስኩ ነው ያነበብኩት። መሳይ አይተኸው ሊሆን ይችላል። ቢቢሲ አማርኛ የሰራውን የ PhD ተማሪዎች፣ የዩኒቨርሲቲ lecturer ኦች ሙዝ በዳቦ እየበሉ፣ ቁርስ በልተው ምሳ የማይደግሙ፣ ጫማ መግዣ አጥቷቸው የሚስል ከሁሉ ያለቀስኩት ምንድን ነው ታውቃለህ? አንዱ lecturer ከዛ መካከል ማን ነው ተማር ብሎ ያሳሳተኝ ያለው። መማር እንደዚህ ከሆነ የዩኒቨርሲቲ lecturer ኦች ናቸው ቤት ኪራይን ተውት፣ ሚስት ጫማና ልብስ የሚገዙላቸው ሚስቶቻቸው ናቸው። ትምህርት እንድማር ያሳሳተኝ ማን ነው? በህይወቴ ትልቁ ስህተት የተሳሳትኩት መማሬ ነው እስከ ማለት የደረሱበት ሁኔታ። የ PhD ተማሪዎች ቢቢሲ አማርኛው ላይ ገብታችሁ አንብቡት፣ እያለቀሳችሁ ነው የምታነቡት። ኢትዮጵያ ውስጥ መማር ተስፋ አስቆርጦ ይሄ ነው ያለው እውነታ። ይህንን መናገር ኢሬቻ ሊበጠብጠን ነው፣ እንደዛ ሊያደርግ ነው የሚባል ሰው መቼም በበላበት ነው የሚጮኸው ሁሌ። ለዚህ ነው ቅድም ያልኩ በሆድ የወደቀ ሰው አያይም፣ ሁሌ የሚታየው ሆዱ ብቻ ነው። እና ይህን ነገር እውነት ነው የተናገረውና የሁለቱን አስተያየት ሳስተያያቸው እዚህ ጋር ያሉትና ጀዋርን አስተያየት ሳሳያቸው ርቀቱን በሆድ የወደቀን ሰው ምን ያህል ትጸየፈዋለህ ለማለት የሚለውን ነገር በዚህ አጋጣሚ ግን ለተመልካቾቻችን መሳይ ረዘም ስለሚል ዘለግ ስለሚል የቢቢሲን እንዲያነቡት፣ ኢትዮጵያ ውስጥ ያለውን እውነት እንዲረዱት፣ እውነቱን ኢትዮጵያ ውስጥ እስከ PhD ብትይዝ የዩኒቨርሲቲ lecturer ብትሆን በልተህ ማደር እንደማትችል የተጠናቀረበትን ዘገባ እንድታነቡት እንጋብዛቸዋለን።
ደረጀ፣ ይህንን ኢትዮጵያ ውስጥ ያለውን ሀቅና ኢትዮጵያ ውስጥ መሬት ላይ ያፈጠጠውን እውነት የትኛውም የቴሌቪዥን ፕሮግራም፣ የትኛውም ካድሬ ጩኸት፣ የትኛውም የክብር አባል ዲስኩር የሚሸፍነው አይደለም። ምናልባት 2-3 ቀናት ወይ ሳምንትም ልትቆይበት ትችላለህ በሐሰተኛ ዲስኩር። ነገር ግን አፍጦ መምጣቱ አይቀርም። አሁን የምናየው እንግዲህ ጀዋር መጥቶ ስለ እውነት ተናገርም። አምባሳደር ማሲንጋ ኢትዮጵያ አሽቆልቁላለች፣ 2.5 ወርዷል ኢኮኖሚዋ ብለው ተናገሩ። መደበቅ አይችሉትም። እንዴት ይደብቁት? አሁን እኮ ከባዱ ነገር መደበቅ የማይቻለውን ለመደበቅ ሲሞክሩ እኮ ነው ነገር አለሙ የተበላሸባቸው። አንዳንዱን ነገር አሁን የዓለም አቀፉም ሪፖርት እያየነ ነው። ከ15 ሚሊዮን ወደ 19 ሚሊዮን ገብቷል ኢትዮጵያ ውስጥ የራብተኛው ቁጥር። ይህ ቁጥር አስደንጋጭ ነው። የምናወራው ስለ ሚሊዮን ነው፣ ስለ ሺዎች አይደለም እኮ፣ ስለ ሚሊዮን። ከኢትዮጵያ ሕዝብ እንግዲህ 30 ሚሊዮን ነው በራሱ መመገብ የማይችል። ይህም ቁጥር ስላለ እንጂ የኢትዮጵያ ሕዝብ አብዛኛው በአሁኑ ሰዓት አብዛኛው ማለት ይቻላል አዲስ አበባ ላይ ቁርሱን በልቶ ምሳውን መድገም የማይችል፣ እራቱን ፈጽሞ የዘነጋ ወይም ደግሞ ሊያገኝ የማይችል ስንት ሚሊዮን ኢትዮጵያውያን እነሱ ሳይቆጠሩ ነው 30 ሚሊዮን የተባለው። ስለዚህ ከባድ ችግር ውስጥ ያለ ነው፣ ታመናል። ይህንን እና አብይ በተለያዩ ብልጭልጭ ነገሮች በኮሪደር በብዙ ነገር ሊደብቁት እየሞከሩ ነው። የማይደበቅ ነገር ነገ ከነገ ወዲያም ያጋልጣቸዋል። ለማንኛውም እንግዲህ የጃዋርን አይነት በጣም እንዲህ አይነት እይታ ያላቸው እውነትም የሚናገሩ ሌሎችም ወደ እንደው ከህሊናቸው ታርቀው ወደ አደባባይ ወጥተው ይህንን ስርዓት ማጋለጥ ቢችሉ ጥሩ ነው። ጀዋር እንግዲህ ለምን ይህንን አለ? ከዚህ በላይ ይጠበቅበታል። አዎ ትናንትም ከገለታው ጋር ስናወራ ነበር። ጀዋር 100,000 የኦሮሞ ተወላጆች ታስረዋል ብሎ የተናገረው እሱ ነው። ያኔ በዚህ ደረጃ ታስረው ነበር ወይ? ያኔ እሱ በ social media ና በተለያየ መልኩ ትግሉን ሲመራው ያን ያህል የኦሮሞ ተወላጆች ታስረው ነበር ወይ? ዛሬ በዚህ ደረጃ ታስረው ምነው ድምፃቸው ጠፋ እያለን እያማናቸው ነበረ። እውነት እየታገሉ ነው። ዛሬ እኮ የሉም ድምጾች፣ የኦሮሞ ድምጾች ታፍነዋል። እነ ፕሮፌሰር ሕዝቅኤል ገቢሳ፣ እነ በቀለ ገርባ፣ ሌሎችም ስም ያላቸው፣ ሌላው ቀርቶ እነ መረራ ጉዲናስ ኦሮሞ ሕዝብ ላይ በሚደርሰው የግፍና የጭቆና መጠን እየተናገሩ ነው ወይስ ኦሮሞ እነሱ የሚሉት ኦሮሞ ቤተ መንግስት ስለገባ የኦሮሞ ሕዝብ ደልቶታል፣ ተመችቶታል ብለን እንድንወስድ ነው። ለማንኛውም የጀዋር በዚህ ደረጃ መምጣት እሰየው ጥሩ ነገር ነው፣ ግን ከዚህ በላይ ይጠበቃል። ሌሎችም በዚህ አይምሯችሁ የተሸበበ ሕሊናችሁ የተጋረደ እባካችሁ ወጥታችሁ ይሄንን ስርዓት አጋልጡት የሚለውን መልእክት እንግዲህ በዚህ አጋጣሚ ለመግለጽ ያልነው። እንደ ወደ ቤተክርስቲያኑ ጉዳይ የምንግባ በጣም የሚያሳዝን ነገር እየተከሰተ ነው ደረጀ፣ በጣም የሚያሳዝን። ወዴት እያመራን ነው ደረጀ? ወዴት እያመራን ነው?
ቤተክርስቲያኑ ጉዳይ ልክ ነው። የቤተክርስቲያኑ ጉዳይ መሳይ በጣም በአንድ ሳምንት ውስጥ የዚህ አይነት ግድያ መደጋገሙ እናት ፓርቲ ያወጣው መግለጫ ጠንካራ ነው። ይሄ በግለሰቦቹ ላይ ብቻ አይደለም ያነጣጠረው፣ እየተፈጸመ ያለው ነገር ያነጣጠረው በቤተክርስቲያኗ ላይ እየተጀመረ ነው፣ አድጓል፣ መዋቅራዊ ነው ጥቃቱ የሚል ነው። ምንም ጥያቄ የለውም። አንድ ካህንን፣ አቅመ ደካማ ካህንን ከነ ቤተሰባቸው የዛሬ ሳምንት ገድለዋቸው ሙሉን በደመራዋ ዜማ፣ አሁን ደግሞ በዛው አካባቢ ይህን ያህል ነገር ሲደረግ እኛም የቁጥር ነገር አድርገነው ዝም ብለናል። መሳይ በጣም የሚዘገንን ነው። ይሄ ብቻ አይደለም። የመስቀል በዓል አከባበር፣ የደመራ በዓል አከባበርንም ታዝበናል። በጣም የሚገርም ነው። ከአሁን በፊትም ተናግሬዋለሁ። እኔ ማንም የፈለገውን ነገር አድርጎ ለብሶ የፈለገውን በዓል ማክበር ዲሞክራሲያዊ መብት ነው፣ ተፈጥሯዊ መብት ነው ብዬ የማምን ሰው ነው። ቢሆን ቢሆን የኢትዮጵያ ሰንደቅ ዓላማ ቢሆን ሁላችን የሚያስማማን አይደለም። ካልሆነ ግን ሰው አይወክለኝም ካለ የፈለገውን ያድርግ፣ መብቱ ነው፣ መብቱ ነው። ይህም በመሆኑ ሰሞኑን የሚከበር አንድ በዓል አለ። ስሙ ስለጠፋኝ ነው። በኦሮሚያ አካባቢ ከኢሬቻ በፊት ጀምሮ እየተከበረ ያለ ያ በዓል በሚከበርበት ጊዜ መሳይ ተመልክተህ ከሆነ መስቀል አደባባይ ብትለው ሌላ ቦታ ብትለው ይሄ የኦህዴድ የግብፅ ባንዲራ የሚመስለው በሱ ተጥለቅልቆ ነው የተመለከትነው። ያለነው ኢትዮጵያ ውስጥ አይመስልም። እየጨፈሩ ማለት ነው። ግድ የለም ይሁን፣ መብታቸው ነው። ይሄ ባንዲራ ነው የሚወክለን፣ የምናሸበርቀው በዚህ ነው፣ ይሄ ነው የኛ ካሉ ሰው ምን ታደርገዋለህ? ያን ነገር ማድረግ ይችላል። አይደረግ አይባልም። በዛ ደረጃ ያ ባንዲራ ተፈቅዶ በሚደረግበት ሀገር ላይ በእነ አፄ ዮሐንስ ሀገር፣ በእነ አፄ ቴዎድሮስ ሀገር፣ በእነ እምዬ ምኒልክ ሀገር፣ በእነ ባልቻ አባ ነፍሶ ሀገር፣ በበርካታ ጀግኖች ሀገር በአድዋ ምድር ሲከበር በነበር አረንጓዴ፣ ቢጫ፣ ቀይ ሌላው ቀርቶ አይደለም እናቶች ነጠላ ላይ አንመልከት ተብሎ ከወትሮ በተለየ በደመራው ላይ የነበረው የፖሊስ ማዕት እጅግ በርካታ ነበር። ከዛ ዘጋቢዎች ናቸው የነገሩት። በፍጹም ነጠላ ያደረጉ አረንጓዴ፣ ቢጫ፣ ቀይ ሌላ ነገር ተው፣ እንደዚህ መያዝም አይደለም፣ ነጠላ ያደረጉ እንዳይገቡት ብለው ከግድያው ጋር ተያይዞ እያስለመዱን የመጣውን ነገር ተመልከተው። የአድዋ አንዳንዶች አሁን አድዋ 00 ፕሮጀክት በመገንባቱ ጥሩ አደረጉ። አዎ ጥሩ ነው መገንባቱ።
ደረጀ ሰንደቁ ላይ እንደው በደንብ ብንመለከተው ጥሩ እንዳልከው ነው፣ እያለማመዱን ነው ያልከውን ነገር በደንብ አስምርበት። ከባለፈው ዓመት ዘንድሮ የበለጠ ባንዲራው ከዓይናችን እየተሰወረ ነው፣ እየራቀ ነው። ኦሮሚያ ክልል ሙሉ በሙሉ የኢትዮጵያ ሰንደቅ ዓላማ በአዋጅ የተከለከለ እስኪመስል ድረስ እያየ ነው አይደለም። አሁን አዲስ አበባ ነው፣ መሀል አዲስ አበባ እያለማመዱን ነው። አሁን ነገ ከነገ ወዲያ normal ይሆናል፣ የተለመደ ይሆናል። የኢትዮጵያን ባንዲራ መያዝ እነሱ ሳይከለክሉን እኛ እንተዋለን። ምክንያቱም ያስቀጣል፣ ያስገርፋል፣ ምናልባትም ያስገድላል። ስለዚህ እንዲህ እያደረጉ እያለማመዱ ከእይታችን እንዲወጣ እያደረጉ ነው። እዚህ ላይ በደንብ አስምረን መናገር አለብን። እንደው አጽንኦት እንድትሰጡ
እሱም ብዬ ነው መሳይ። አዎ። እና የሆነውን ነገር ተመልከት። እኔ ያን መፍቀዳቸው ሳይሆን የኢትዮጵያ ሰንደቅ ዓላማ በአይን እንዳይታይ አዲስ አበባ ውስጥ በአይን መታየት የለበትም እስከሚመስል ድረስ ይሄ ተደርጓል። የካህኖች ተገድለዋል። የቤተ ክርስቲያን ልጆች ተገድለዋል። ይሄ ሁሉ በሆነበት ሁኔታ ላይ ድምፅ አልሰማንም። እኔ ቅር ብሎኛል ትንሽ። የምንወዳቸው ምና አባቶች ቢኖሩንም ከአባቶች የሰማነው ድምፅ አዳነች አቤቤን የማመስገን ድምፅ ነው የሰማነው። ይህ አይደለም መሆን የነበረበት። መሆን የነበረበት እውነተኛ ድምፅ ስለተገደሉት ነው። እስከ መቼ ነው የምንገደለው ነው ድምፅ መሰማት ያለበት። እንዴ ካህኑ ሙሉ ቤተሰብ ተገደለ ሲባል እንዴ በዚህ ካልተናገርን በምን ልናገር ነው? በዛ ደረጃ በዓሉ እንዳይከበር ተደርጎ ምን በሚደረግበት ሰዓት ላይ የምን ምስጋና ነው? በዓል እኮ በአግባቡ ተከብሮ መሄድ ያለበት እኮ ታክስ የሚከፍለው እኮ ህዝብ ነው እኮ። የኢትዮጵያ ህዝብ 95% የሚሆነው ክርስቲያን ወይ ሙስሊም ነው። ክርስትና የተለያየ ዘርፍ ቢኖረው ይሄ ህዝብ ነው ታክስ የሚከፍለው። የአደባባይ በዓል መብቱ እኮ ነው። የምን ምስጋና ነው?
ይሄ እኮ አይደለም። ድምፅ መናገር ካለብን አባቶች መናገር ያለብን በቤተ ክርስቲያንና በምዕመኗ በካህኖቹ ላይ ስለተቃጣው አደጋ ነው፣ መቆሚያ ስላጣው አደጋ። ስለዛ ነው መናገር ያለብን። ይሄ ብቻ አይደለም መሳይ፣ እያለማመዱ ያልከው የአድዋ 00 ሳመጣው ይሄ ነው። ቀደም ሲል አድዋ በዓል የሚከበረው በአድዋ በምኒልክ አደባባይ ነበር። ፕሮጀክቱ መሰራቱ ጥሩ ነው። የሰሩበት ግን motive ምኒልክን ማጥፋት ነው። ምንም ጥያቄ የለውም። ይህንን እውነት መናገር ስላለብን ለምን ሲከበር ምን እንደተፈጠረ ከአንድ አይኑ 3-4 ዓመት አይተናል። በአብይ አህመድ አስተዳደር ቅዱስ ጊዮርጊስ ቤተክርስቲያን እየገቡ ፖሊሶች ሳይቀሩ ምዕመናን ሲደበድቡ አይተናል። ስንት መከራ እዛ ደርሱም ምኒልክ አደባባይ ላይ አይከበርም እያሉ፣ ነገር ግን ዛሬ አድዋ ፕሮጀክትን ሰርተው በዓል ይከበር ሲባል የህዝብ በዓል ነው አድዋ። የፈለገ አድዋ 00 ያክብር፣ የፈለገ እዚህ አክብር ቢሉ ትክክል ናቸው እንላለን። እዚህ ማክበር ከልክለዋል። ስለዚህ motive ኣቸው ምንድን ነው? ምኒልክን የኢትዮጵያን ባንዲራ ከኢትዮጵያ መግሰስና ማጥፋት። ይሄ በቅድ የሚሰራ ነገር ነው። ምንም ጥያቄ ይሆናል ወይ? አይሆንም። እነሱ TPLF ያደረገውን ነው የሚያደርጉት። TPLF እኮ መጀመሪያ ይሄን ነገር ሞክሮት ነበር። TPLF በጀት መድቦ 5 መጽሐፍ በአንድ ዓመት አስመርቋል። እኔ የማውቀው የምኒልክን ታሪክ የሚያጠፋ፣ እንደውም አንዱ ሞተዋል፣ ነፍስ ይማር ነው የሚባለው መቼም ማን መምህር ማን የሚባለው የእነሱ የ TPLF ታሪክ እንትን በምኒልክ ታሪክ ላይ የዘመቱ ሰው ነበሯቸው። ተደጋጋሚ መጽሐፍ አሳተሙ። መጽሐፍ ማሳተም ብቻ አይደለም፣ ይህም ባንዲራ እንዳናየው ብለው ብዙ ሰዎችን ማዋከብ ሲጀምሩ ያ የጠፋ የተዳፈነ የመሰለው ባንዲራ ምርጫ 97 ላይ ሀገሩን ከጫፍ እስከ ጫፍ አጥለቀለቀ። በፍጹም ሊመስላችሁ ይችላል እንጂ የሆነ ይሆናል እንጂ ትንሽ የነፃነት ፀሐይ ኢትዮጵያ ላይ ማንጸባረቅ ስትጀምር ታዩታላችሁ። ይሄ ደም የተከፈለበት አጥንት የተከሰከሰበት የነፃነት ባንዲራ ከኢትዮጵያ አልፎ የመላው ጥቁር ሕዝቦች መለያ የሆነው ባንዲራ በእያንዳንዱ በእኛ ብቻ ሳይሆን በልጆቻችን ልብ ውስጥ የታተመ ባንዲራ አታጠም። ግን ለጊዜው ዓላማቸው ይሄ ነው የሚያደርጉት። ይህንን መታወቅ አለበት። በአድዋ ላይም የተዘመተው 00፣ በሰንደቅ ዓላማ ላይ የተዘመተው የነ አብይ አህመድ የነ ሽመልስ አብዲሳ ፕሮጀክት መሆኑ መታወቅ አለበት።
ደረጀ፣ ወደ ቤተክርስቲያኑ ጉዳይ እንምጣ። እንግዲህ ያው መነሻችን በኢትዮጵያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን አባቶች ላይ ምዕመናን ላይ እየተፈጸመ ያለው ግድያ ነው። እንግዲህ ቀደም ሲል አንተም ጠቅሰዋል። አንድ ካህን ከነ ቤተሰባቸው ነው በአሰቃቂ ሁኔታ የተገደሉትና እንደሰማነው ከሆነ አሁን 8 ሰዎች ሲገደሉ በዛው አካባቢ ነው። 8 ሰዎች ሲገደሉ እጃቸውን ቆርጠው እዚህ ቦታ ዳግም እንዳናያችሁ የሚል ጽሑፍ የተቆረጠው እጃቸው ላይ መጻፋቸውን ነው የሰማነው። ይሄን እዛ የዓይን እማኞች ናቸው የነገሩን። እንዲህ አይነት ነገርም ተደርጓል። በጣም ከባድ ነገር ነው። እንዳልከው ቤተክርስቲያኗ ስለዚህ ጉዳይ መግለጫም አልሰጠችም። ያንን አገረ ስብከት በተመለከተም የአገረ ስብከቱን ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስን አነጋግሬያቸው ነበር። እውነት ለመናገር በጣም የተለሳለሰ እንደው መንግስትን የሚያባብል እንደውም የሚያመሰግን ጭምር ቃለመጠይቅ ነው የሰጡን። እንደውም እንደዚህ የምንጮሆን ኧረ ቤተክርስቲያኒቱ ተበደለች፣ ኧረ የሚሆነው ነገር አያምርም፣ ጥሩ አይደለም፣ ወዴት እየሄድን ነው ብለን የምንጮሆን እሳቸው ገሰጹን፣ እንደውም አወገዙ። እናንተም እዛ ሆናችሁ እስቲ ስለ ሀገር ሰላም ብትሰሩ የሚል ነው። እኛ መቼ እዚህ እኮ ነው ያለ ነው። አዎ ልክ ነው። ሰላም ያጣ ማህበረሰብ አለ። እንደው አይሰማቸውም? የጣር ድምፅ አይሰማቸውም? እንደው አባቶች የልጆቻቸው ይሄ የምንድን ነው በየሜዳው የሚፈሰው ደም አይታያቸውም? ዛሬ እነሱ መገሰጽ ያለባቸውን መቆጣት ያለባቸውን አካል ትተው እኛ ስለነዚህ ስለሞቱትና ስለሚሰቃዩት የምንናገርን ለመቆጣት ነው የፈለጉት። በጣም ያሳዝናል። እኛ እስከምናውቀው ምናልባት ሃይማኖቱን የበለጠ ከኔ የተሻለ እውቀት አለ። እንደነዚህ አባቶች እኮ መቃብር ደጃፍ ላይ ቆመው ስለ ምዕመናን የሚናገሩ የሚቆሙ የሚጮሁ ናቸው አባቶች የምናውቀው። እነሱ ሞትን ሞተዋል፣ ምድራዊ ሞትን። በዚህ ምድር ላይ የሚኖሩት ስለ ሌሎች ነው የምናውቀው። መንፈሳዊ ትርጉሙ ይሄ ነው። የአባቶች በተለይ ምናኔ ውስጥ የገባ ጵጵስናን የወሰደ አሁን ግን ሳንቲም ቅጭል ሲል ብቻ ነው ጆሯቸው የሚሰማው፣ የጣር ድምፅ አይሰማቸውም። እኛ አባቶች ናቸው እንግዲህ በአብዛኛው ቤተክርስቲያኗን እየመሩ ያሉት። እውነት ለመናገር እኛ አባቶቻችንን በዚህ ደረጃ መናገራችን ምርጫ ከማጣት ነው። ሁሉ ነገር ከእጅ እያመለጠ ነው እና አብይ አህመድ ሀገር እያጠፉ ነው። በኦሮሚያ ክልል ኦርቶዶክስ ቤተክርስቲያን ምዕመናንን እያዋከቡ ነው። በእንደዚህ አይነት አረመኔያዊ ግድያ ክልሉን ለቀው እንዲወጡ እያደረጉ ነው። ይህንን ነገር አዲስ አበባ ጀምረውታል። በአዲስ አበባ ኮሪደር ኮሪደር የሚባለው ጩኸት ያለ ምክንያት አይደለም። በመርዝ የተለወሰ ብልቃጥ ነው። ይሄ ኮሪደር ልማት የሚባለው የአዲስ አበባ መስተጋብር ኢትዮጵያዊነትን የሚያጠፋ ነው። አብሮ የሚያዳምቁ የቤተ ክርስቲያኑ አባቶችን ስታይ ስትሰማ ታዝናለም። እቺ ሀገር እንዳጠፋ ቤተ ክርስቲያኗ ስትነካ የሚደረመስ ነገር አለ፣ የሚጠፋ ነገር አለ። ይህ አልታያቸውም። ለማንኛውም ደረጀ፣ እየተካሄደ ያለው ግድያ ምን ሊያቆመው ይችላል? ምዕመናን ምንድን ነው ከዚህ በኋላ የሚያተርፋቸው? መንግስት አድናቸው፣ ቤተክርስቲያን አትጮላቸው። አሁንም የድረሱልን ጥሪ እያሰሙ ነው። ምንድን ነው የሚበጀው ደረጀ?
መሳይ እንዳልከው ነው። አባቶቻችን እናከብራለን፣ ያለባቸውን ፈተና እንገነዘባለን፣ የጥበብ አካሄዳቸውንም እናደንቃለን። ነገር ግን አንዳንዴ compromise የማያደርጉበት ነገር አለ። መጽሐፍ እንደሚል compromise የማታደርግበት ነገር አለ። እነሱ በጴጥሮስ ወንበር ላይ ነው የተቀመጡት። ክርስቶስ ከማድረጉ በፊት ደግሞ ጴጥሮስ ሆይ ትወደኛለህን? ጌታ ሆይ እንደምወድህ አንተ ታውቃለህ፣ በጎችን ጠብቅ። ጴጥሮስ ሆይ ትወደኛለህ? ጌታ ሆይ እንደምወድህ አንተ ታውቃለህ፣ ጠቦቶችን አሰማራ። ሶስተኛ ጊዜ ትወደኛለህን ስላለው ጌታ ሆይ እንደምወድህ አንተ ታውቃለህ ብሎ አለቀሰ። በጎችን ግልገሎችን አደራ ነው የተባለው። በጎች ማለት እነማን እንደሆኑ እነሱም አባቶቻችን ያውቁታል። ምዕመናንን ጠብቅ ነው። ቅድም አንተ እንዳልከው ምዕመናንን በጎችን ጠብቅ። ትልቅ አደራ የተሸከሙት አባቶቻችን ይሄ ነው። ለምን በጥበብ ሄዱ? ለምን አንዳንድ ነገር አይደለም። አሁን ቅድም ያናገርኳቸው እናንተ እኛ ባይገድሉ ኖሮ ይሄን ነገር እናነሳው ነበር። ማን ነው መወገዝ ያለበት? ገዳዩ ነው ወይስ ተገደሉ ብሎ ቢዘግበው ነው መወገዝ ያለበት? እኛ እኮ ባይገደሉ ካህኑ ከናባታቸው አንጮህም። ገዳዩ አይኖር እኮ አንጮህም። ቢሸለሙ ኖሮ ካህኑ ተሸለሙ ብለን ነበር ዜና የምንሰራው። ካህኑ ከአራት ቤተሰብ ልጆቻቸው ጋር በደመራ ዋዜማ ተገደሉ። አሰቃቂ። እኛ ያልጮህን ማን ይጮሃል? እንዴት አንጮህም? አባቶች እኮ መጮህ አለባቸው። ለዚህ እንዴ ማን ይጮህላቸው ታዲያ ለእነዚህ አባቶች? እንዴት ነው እኛ የምንወቀስ? መወቀስ እኮ ያለበት የገደለው ገዳዩን አስገዳዩ ወይም ያልጠበቀው አካል እኮ። ይሄ ነው መነገር ያለበት እውነት። ይሄ ነው መነገር ያለበት እውነት። እኛ አካባቢ እኮ ያን ስላላደረግን ነው። መንግስትማ ይሄ በዓል የሚያስከብረው ምናምን ሰራሁላቸው የሚለውማ ከኔና ከእህቴ ከእናት ከአባቶቼ ከእናንተ ከቤተ ክርስቲያን ካዝና ግብር እየተከፈለ ደሞዝ የሚወስድ እኮ አካል ግዴታውን እኮ ነው እየሰራ ያለው። በዚህ ባደጉ ሀገሮች አባቶቻችን ብትመለከቱ ፖለቲከኛ አይከበር። የፖለቲካ ስልጣን ማንም እዚህም እኛም እንደምንመለከተው ነው። ጉዳይ አልፈጽምም ቢል አንድ ባለስልጣን ተራው ዜጋ ነው የሚሰድበው። "I am not a tax collector" ነው የሚለው። እኔ እንዳንተ ቀራጭ አይደለሁም ነው የሚለው። ግብር ሰብሳቢ አይደለሁም፣ ሰርቼ በላቤ የማድር ዜጋ ነው። ቀራጭ ደግሞ ታውቁታላችሁ መጽሐፍ ቅዱስ tax collector የመፖለቲካ የነሱ ስራ ነው። ቀራጮች ቀራጭ ነው እኮ መንግስት። ስለዚህ አንድ ነገር መስራቱ፣ መንገድ መስራት፣ የሆነ ነገር ማድረጉ፣ በዓል እንዲከበር የመመደቡ ግዴታ ነው። ከራሱ አይደለም፣ ኮንትራቱ ነው። መነገር ያለበት ከአባቶቻችን መስማት የምንፈልገው ድምፅ እንዲህ አይነት ድምፅ አይደለም። እኛ የምንፈልገው ከአባቶቻችን እውነተኛ ድምፅ ማለት ነው። በአግባቡ ቢከበር በዓሉ፣ ቤተክርስቲያን ላይ ጫና ባይደረግ፣ ካህናት ባይገደሉ፣ ምዕመናን ባይሳደዱ እኛ እልል እያልን እናመሰግናለን። ነገር ግን ለዚህ ያልተጮኸ መሳይ፣ ለዚህ ያልተጮኸ፣ ለዚህ ያልተናገሩ ለምንድን ነው የሚናገሩት? የትኛውን በግ ነው የሚጠብቁት? የጴጥሮስ አደራን እንዴት ነው የሚወጡት? ይሄ እኮ ነው የተባለው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ዓለምን አሸንፌአለሁና አይዟችሁ ነው። በዓለም ሳላችሁ አልጋ በአልጋ ነው መንገዳችሁ አልተባሉም እኮ አባቶቻችን። የሚሄዱበት መንገድ የመስቀሉ ጉዞ ስለሆነ ችግር አለ፣ ፈተና አለ። ነገር ግን ታሸንፉታላችሁ፣ ቁሙ ነው እንጂ ትንሽ ፈተና በመጣች ቁጥር ሸብረክ ካሉ ይሄማ ምን አቡነ ማርቆስ ትናንት ሲናገሩ ሰማኋቸው። የደመራ ቀን ደስ አለኝ። አቡነ ማርቆስ እዛ እኮ አለቅን በጦርነት አልበጀንም፣ ምን አተረፍን፣ ሁላችሁም ተው ብለው ሲናገሩ ሰማኋቸው አባትነታቸው። ይሄን ነው መመስከር ያለባቸው አባቶች። አላግባብ ቤተክርስቲያን ስትሳደድ ካልቆሙላት ቤተክርስቲያን ሲሳደድ ቁም እኮ ማለት ህንፃው እኮ አይደለም የሚሳደደው፣ የቤተክርስቲያን ልጆች ናቸው የሚሳደዱት፣ ምዕመናን ናቸው የሚሳደዱት። እየተደረገ ያለው ነገር እየተመለከታችሁ ነው። ቤተክርስቲያን በታሪኳ ስታከብርበት የነበረው እሴቷን እንድትተው ተደርጋ ሌሎች ከምሬ ነው የምልህ እኮ። እኔ አሁን ለምሳሌ ቅድም የተከበረ እምነት አለ። የኦሮሞ ህዝብ ብትለው መስጠት የኦሮሞ ህዝብ ብትለው እኮ አብዛኛው ከኦሮሞ ህዝብ ራሱን እንውሰደው ብንባል ሙስሊምና ክርስቲያን ነው። ሙስሊምና ክርስቲያን ነው። እውነት ነው። ዋቄፈናዎች ቢኖሩ የኦሮሞ ህዝብ ግን አብዛኛው ሙስሊምና ክርስቲያን ነው። መብታቸው አይከበር አይደለም። ሌላ ኢሬቻ የሚያከብረውም ሌላ የሚያከብረውም መብቱ ሊከበርለት ይገባል። ልክ በመጠኑ ታውቃለህ መሳይ፣ እኔ እያወገዝኩ እየተቃወምኩ አይደለም። Even የኦሮሞ ተወላጆች ነው ኢሬቻን የሚቃወሙ አለ። የኦሮሞ ተወላጆች ግን ማክበር እንፈልጋለን ያሉት መብታቸው ነው፣ ያክብሩ። ምን ያህሉ ናቸው ያንን በዓል የሚያከብሩት ያንን ነገር የሚከተሉ በልካቸው በመጠናቸው። ዲሞክራሲ እንደዛ ስለሆነ ማለት ነው። በመጠኑና በአግባቡ በልካቸው በትክክለኛው ቦታ ለዘመናት ሲከበር የነበረው ቢሾፍቱ ውስጥ በባህር አጠገብ ነበር ሲከበር የነበረው። በዛ መጠን በዛ ላይ ሲከበር ኖሯል፣ ሲከበር ይቀጥላል። አሁን ግን ምን እየሆነ ነው የሄደው? መሳይ ዝም ብለህ ተመልከተው። ፖለቲካዊ ኢሬቻ እኮ 5 ነው 6 ዓመት in the name of ኢሬቻ አዲስ አስተሳሰብ በሌሎ በሁሉም ላይ መጫን፣ የክርስትናና የእስልምና እምነት በኢትዮጵያ መከበር ካለበት በላይ ተመልከት። ከኢትዮጵያ 95% በላይ ክርስቲያን ወይም ሙስሊም ነው ብለናል። ሙስሊሞች አረፋን መውሊድን የሚያከብሩ አሉ። ክርስቲያኖች የሚያከብሯቸው በዓሎች አሉ። ከነዚህ በዓላት በተለየ መልኩ ለኢሬቻ ስትል ዲሞክራሲ አይደለም። ይሄ የፖለቲካ ቁማር ነው። ዲሞክራሲ ማለት majority to minority ነው። Minority to majority ነው። ይቅርታ፣ ዲሞክራሲ ማለት ብዙሃን ይመውኡ ወይም ብዙሃን ይወስናሉ ነው። የብዙሃኑን ሃይማኖት የብዙሃኑን ባህል እየገፋ የተወሰነን ባህል ደግሞ የራስን ፖለቲካ ልትቆምርበት ስታመጣ ትክክል አይደለም እንላለን። ትክክል ኢሬቻ ይከበር እያልኩ አይደለም። የሚያከብሩት ያክብሩት፣ በተለመደውና በአግባቡ። ፖለቲካዊ ሲሆን ግን እንቃወመዋለን። ጉዳይ ማስፈጸሚያ ሲሆን፣ አጀንዳ ማስፈጸሚያ ሲሆን፣ የራስን አመለካከት በግዳጅ የኢትዮጵያ ሕዝብ ላይ ለመጫን የሚደረግ፣ የአዲስ አበባ ሕዝብ ላይ ለመጫን የሚደረግ ሴራ ሲሆን ግን አጥብቀን እንቃወም። ይህ ዲሞክራሲ ሳይሆን አምባገነንነት ነው። አይን ያወጣ ፍርደ ገምድልነት ነው። አሁን ያወጣ ጨቋኝነትና አፋኝነት ነው። ስለዚህ እንታገለዋለን።
ደረጃው ለዛሬ ከያዝናቸው ርዕሶች አንዱ ኢሬቻን የተመለከተ ነው። እንዳልከው ኢሬቻን በሚመለከት የምንሰጣቸውን አስተያየቶች አንዳንድ ስለ ጥላቻ የራሳቸው መዝገበ ቃላት ላይ የራሳቸው ፍቺ ያላቸው ሰዎች እንዳሉ ነው የተረዳ ነው። እኛ ጥላቻ አንድ ማህበረሰብ ላይ፣ የኦሮሞ ማህበረሰብ ለዛውም እኛም ራሳችን የወጣንበት እዚህ ማህበረሰብ ላይ ጥላቻ መንዛት፣ ጥላቻ ማሳየት አድርገው ለመገሰጽ የሞከሩ ሰዎችንም ታዝበናል። እኛ ጥላቻ አይደለም። አሁን አንተ ያልከው ነው። የኢሬቻ በዓል ከነክብሩ በልኩ በመነሻ ቦታው በባህላዊ ቦታው ቢከበር ሁላችንም ምንም ችግር እኮ የለም። ሁሉም የሃይማኖት ነፃነት በፈለገው የማመን መብት አለው። ነገር ግን እንደው በጣም በሚገርም ሁኔታ እሬቻን በተመለከተ እዚህ አሜሪካ ሀገር የምስጋና ቀን የሚባል አለ። ምስጋና ነው የምታቀርበው። እሬቻንም ወደዛ የምስጋና ቀን፣ ምክንያቱም ምስጋና የሚቀርብበት እንደሆነ በዓሉን የሚያከብሩ አባቶች ይናገራሉ። ይሄ ምስጋና የሚቀርብበት ከሆነ ለሁላችንም ለኢትዮጵያ በልካችን ሆኖ እኛም ኢትዮጵያውያን በዓመት አንድ ቀን ልክ አሜሪካውያን እንደሚያከብሩትም የእሬቻ ቀን ብለነው በእሬቻ ቀን ምስጋና የምናቀርብበት፣ አጠገባችን ላሉት ለሰሩንን በጎ ላደረጉ የምናመሰግንበት ቀንና እኛም አብረን ብናከብር እሰየው። ይሄ ነው እኮ አንድነት ማለት። ይሄ እኮ የሌላንም የራስ አድርገህ ተፋቅረ ተከባብረ የምትኖርበት። ነገር ግን አሁን የኢሬቻ በዓል እንደዛ አይነት አውድ አለው ወይ? በዛ መልኩ ነው እየተከበረ ያለው። እንዳልከው 98 እና ከዛ በላይ የሚሆነው የኦሮሞ ሕዝብ እኮ እስልምናና ክርስትናን የሚከተል ነው። እነዚህ ማህበረሰቦች እኮ ይሄኛውን በዓል የራሳቸው አድርገው ሲያከብሩት አላየንም። ይሁን ይከበር፣ መከበሩ ችግር የለውም። በጣም ጥሩ ነው። በዛ ላይ ምንም አይነት ልዩነት የለንም። ነገር ግን ሌላው ላይ እየጫንክ ሌላውን ጉሮሮ ላይ ቆመ በግድ አክብር። አሁን እንግዲህ ሰምታል፣ ምናልባት በኢትዮጵያን ኢንሳይደር ላይ የወጣውን ሪፖርት የአዲስ አበባ ሆቴሎች 40% ቅናሽ እንዲያደርጉ ትዕዛዝ ነው።
ፈልጎ ቢያደርጉ እሰየው፣ ምንም ችግር የለም። አንድ ሰው ገበያ ያገኛለሁ በዚህን ጊዜ ሰው ሊመጣ ይችላል ብሎ ቅናሽ አድርጎ አገልግሎት ቢሰጥ ምንም ችግር የለውም። ይሄ ገበያ ነው፣ ጤናማ አሰራር ነው። ነገር ግን ከአዲስ አበባ ምንድነው ቢሮ የተጻፈ እንደውም ስም ዝርዝራቸውን የሆቴሎቹን ላኩልን ያሉት 40% የቀነሰ ማን ነው? ያልቀነሰ ማን ነው? ሁሉም እንግዲህ ለመቀነስ ነው የሚፈልገው፣ ምክንያቱም ነገ የሚመጣበትን ያውቃልና። ስለዚህ ደረጀ ያለው ነገር ጤናማ አይደለም። እሬቻ በዓሉ ፖለቲካዊ ይዘት ያለው ከምንም በላይ ደግሞ የአዲስ አበባን ሕዝብ የሚያገል፣ የአዲስ አበባን ሕዝብ ባይተዋር ያደረገ፣ ከላይ እስከታች ከጠቅላይ ሚኒስትር ጽሕፈት ቤት እስከታች እስከ ወረዳ ድረስ ሁሉም ትኩረት ሰጥቶ እንዲያከብር ከፍተኛ ጫና እየተደረገ ነው ያለው። ለምን? ምክንያቱም የኢትዮጵያን ትርክት መቀየር ፈልገዋል። ሲፈልጉ ወዲህ ወዲያ ሲያማትሩ ያገኙት እሬቻን ነው። ሌላው ነገር አንድነት አላመጣቸውም። እሬቻ እንዳጋጣሚ ደግሞ በአንድ ክስተት ላይ ያ ሁሉ ሰው አለቀ። እሬቻ ፖለቲካዊ ይዘቱ እየጎላ መጣ እና አብይ ይህንን ሞጭለፍ አደረጉና ትርክት ማሳለጫ ነው ያደረጉት። ስለዚህ እሬቻ ለኢትዮጵያ በልኳ እንድትሰፋ ይፈልጋሉ። ኢትዮጵያ ልኳ ሰፊ ነው፣ ከእሬቻም በላይ ነው። እሬቻንም ሌሎችንም የምታቅፍ ናት። እነሱ ግን እሬቻን በኢትዮጵያ ልክ ሊያደርጉ ይፈልጋሉ። ይህንን ነገር መቃወም ጥላቻ አይደለም። ይህን ስትቃወም ጥላቻ ነው የሚሉ የፖለቲካውን የሚያራምዱ መብታቸው ነው። ሌላው ማህበረሰብ ግን እንደዚህ ስትል ይሄ ጥላቻ ነው ካለ አደርባይ ነው ወይም ደግሞ ፈሪ ነው። ይህን ነገር በአደባባይ መናገር አለበት። እሬቻ ለምታከብሩ መልካም በዓል። ነገ ከነገ ወዲያ በደንብ በደስታ ሀገር ሰላም ስትሆን ሁላችንም በእኩልነት የምንኖርባት ኢትዮጵያ ስትሆን እኛም በደስታ እናከብረዋለን። አሁን ግን ሌላውን እየበደሉ፣ ሌላውን ባይተዋር እያደረጉ፣ ሌላውን እያፈናቀሉ እሬቻን በዚህ መልክ እናክብር ሲሉ ይሄ ግድ የለም ጤናማ አካሄድ አይደለም፣ አቁሙት ብንል መብታችንም ነው። ይህንንም ትግል አጠናክረን እንቀጥላለን ለማለት ያህል ነው። ምናልባት ደረጃ
ልክ ነው መሳይ። እንግዲህ ኢትዮጵያውያንን በርካታ ባህሎች ይኖሩናል። ለሁሉም ባህሎች እንትን እናደርጋለን። ለሁላችንም ይህም ባህል አንዱ አንዱን በማክበር መኖር እንዳለብን አምናለሁ። ሁሉም የየራሱ ባህል አለው። በርካታ ባህሎች በኢትዮጵያ ስራ አሉ፣ የሚከበሩ እኮ አሉ። በአዲስ አበባም ደረጃ በተወሰነ መጠን አሁን አሸንዳ የሚባሉ ሸንዳዬ ምናምን ይባላሉ። በልካቸው እንደምንመለከተው ሁሉም በልካቸው ኤግዚቢሽን ማዕከል ላይ የሆነ ነገር ይከበራል፣ የተወሰነ ነገር ይደረጋል። ቀኑን አስታውሰነው እንሄዳለን ማለት ነው። በቃ በዚህ መጠን የአንድ ህዝብ በዓል ነው፣ የአንድ አካባቢ በዓል ነው፣ ያ ነገር ይደረጋል። በቃ ከዛ ባልሰፋ መጠን ባህልን አከብራለሁ ስትል እውቀት እየሰጠ ስትሄድ ሌላውም ሰው እንዲወደው ታደርገዋል። ሳትጫነው ስትቀር በአግባቡ በምትሄድበት ሰዓት ላይ ሌላውም ሰው እየወደደ ትመጣለህ። ይሄ ባህልን ምንን አስታኮ የራሴን እችላለሁ ማለት እንደነገርኩ ነው። አብይ አህመድ ትልቁ ችግሩ TPLF ውስጥ እንደማደጉ ከ TPLF ስህተት አልተማረም። የተማረው አብይ አህመድ የ TPLF ን ትምህርት ነው የተማረው። በጣም ትልቁ ጥፋቱ እንጂ አብይ አህመድ TPLF ውስጥ አድጎ ወደ ስልጣን እንደመምጣቱ መጠን TPLF ን የጣለው ምንድን ነው ብሎ ቢማር ትልቅ እውቀት ያገኝ ነበር። TPLF በምን ምክንያት ባለፉት 30 ዓመታት ኢትዮጵያ ውስጥ TPLF ን የጣለው ምንድን ነው? ምንድን ነው ተግዳሮቱ? ከማን ጋር ነበር የተፋጨው? ለምን ብሎ ቢፈትሽ ኖሮ አሁን የምናየውን ጦርነት ሁሉ የአማራው እንዲህ ያደርጋሉ የሚለውን ነገር ሁሉ ብዙ ብዙ ነገር ሁሉ ማስተካከል ይችል ነበር። Even ትርክትን ከማስተካከል አኳያ TPLF በእኛ መጠን ኢትዮጵያን እንሰፋታለን ብለው እንደነገርኩ ቅድም በአንድ ዓመት አራት መጽሐፍ በጀት ተመድቦለት በ100 ሚሊዮን የሚቆጠር በጀት ተመድቦለት ትርክት ወጣ። መጽሐፉ በአክሱም ሆቴል panel discussion እየተደረገ ተላለፈ፣ ተዘገበ። በኢትዮጵያ ቴሌቪዥን በምን እየተላለፈ እንመለከት ነበር። አዲስ አበባ አክሱም ሆቴል ላይ የተደረገ ብዙ ብዙ ትርክት ተደከመ፣ ብዙ ነገር ተባለ። TPLF ምን ቀረው መሳይ? አሁን እስኪ እንደው ንገረኝ፣ ምን ሆኖ ቀረ? የትግራይ ህዝብ liability ዕዳ ሆኖ ቀረ። ከ TPLF ትዝታ አንዱም የለኝም እኔ አንዱም የለኝም። አሁን TPLF ምን አደረገ? ሌላው ቢቀር ፋብሪካ እንኳ ሰራሁ ብሎ ያደረገው ነገር እነ መሶበ ሲሚንቶ ተዳክመዋል ዛሬ። ከዛ ያልተማሩትና አብይ አህመድ ደግሞ አሁን እነ መሶቦን አዳክመው ለሚ ሲሚንቶ ፋብሪካ እየገነቡ ነው በተራቸው ተበተራቸው። በቃ የተማሩት ከነሱ የተማሩትን ነገር ነው በእያንዳንዱ ነገር apply እናደርጋለን። ያ መንገድ TPLF ን የት አደረሰው? ጥሎታል። እንዴት ነው ሰው ከዚህ የማይማረው? ልክ አቡነ ማናቸው እንደተናገሩት ቄርሎስ ሰው ሲሞት ያ ነገር አደራ ላይ ሲደረግ ማንጸው ነበር መለስና አቡነ ጳውሎስ የሞቱ ሰሞን አንድ ጊዜ መገለጹ ግር ብሏቸው ሞት የሚያነበው የለም እንጂ ትልቅ መጽሐፍ ነው አሉ ነው። ከሌሎቹ እኛ ምን እንማራለን የሚል የለም እንጂ በየአካባቢያችን የሚደረገው ነገር ይሄ ነው። እና አብይ አህመድ TPLF ያልተሳካለት minority ስለሆኑ ነው። እኛ majority ስለሆንን የእነሱን እቅድ ከኛ ህዝብ ብዛት ጋር አጣምረን ብንሄድ ይሳካልናል ብለዋል። እና አብይ አህመድ ኢትዮጵያን አይደለም ኦሮሚያ ክልልን ማስተዳደር አይችልም። መሳይ ታውቀዋለህ። በኦሮሚያ ክልል ውስጥ ሰፊ ነው ክልሉ፣ ያለውን የፖለቲካ አመለካከት ታውቃለህ። ኦሮሚያ ውስጥ ያለውን የፖለቲካ ፓርቲ ብዛት ታውቃለህ። ኦሮሚያ ክልል ውስጥ ያለውን የሃይማኖት ልዩነት ታውቃለህ። የባህል ልዩነት ታውቃለህ። ብዙ ብዙ ነገር አለ። እና አብይ አህመድ እንኳን ለታላቋ ኢትዮጵያ እንወክለዋለን ለሚሉት ለኦሮሞ ህዝብ ፊት አያደርጉ፣ ለኦሮሞ ክልል ፊት አያደርጉ። ይህን እውነት መረዳት አለ። ይህ እውነት ባለበት ሁኔታ ላይ ነው እንግዲህ ቅድም አንተ እንደተናገርከው በእኛ ትርክት በእኛ መሰረት አሉና ኢሬቻን አገኙ። ቅድም አንተ እንዳልከው በይሄን ነገር በመጫን ፊንፊኔ ከኛ የምንለውንም ሌላ ነገር የምናደርገውንም ይሄን ተመርኩዘን መስራት አለብናል። እንደነገርኩ እኮ ነው መሳይ፣ ዛሬ እኮ ስትሄድ ወጣ ብለህ ስትሄድ እኮ አንዳንድ ጊዜ እኮ ኢትዮጵያ ውስጥ ያለህ እኮ አይመስልም። አንዳንድ ቦታ ላይ የሚሰቀለው የሚውለበለበው ምን የሚለውን ነገር ስትመለከት ኢትዮጵያ ውስጥ ነው ያለው ወይስ ሌላ ቦታ ነው የምትለው። ነገር ግን እስከ መቼ ድረስ ይወስዳቸዋል ይሄ መንገድ? ሁሌ እንደምለው ኢትዮጵያን ለመምራት ሲመጣ አብይ አህመድ ያን ሁሉ ጸጋ አግኝቶ የነበረው ኢትዮጵያዊ መስሎ በመምጣቱ። ልጅ እናቷን አትወልድም፣ እናት ልጅን ትወልዳለች እንጂ። ልጅ እናትና አባቱን ሲመስል ይባረካል፣ ያምራል፣ ይመረቃል። አባትና እናቱን ግን በእኔ ልክ ምሰሉ ሲላቸው ይዋረዳል፣ ይረገማል። አብይ አህመድ ኢትዮጵያዊ መስሎ ሲመጣ ያገኘውን ሞገስ ተመልክተ ነው። በሀገር ውስጥ በውጭ ሀገር እስከ ኖቤል ሽልማት ድረስ ነው የደረሰው አብይ። ዛሬ አብይ አህመድ እናቱን ኢትዮጵያን ትልቋን ኢትዮጵያን በእኔ ልክ እሰራሻለሁ ብሎ ሲንገታገጥ ሽልማቱ ሳይቀር ወርቅነህ ገበየሁ ነው የሸለመው ሰሞኑን የቱሪዝም ሻምፒዮን ብሎ የሌለ ሽልማት ማለት ነው። ጸጋ ሲወርድ በዚህ ደረጃ ነው የምትወርደው። ሀገርህን ስታከብር ታከብርሃለች። ይሄ ፕሮፌሰር መስፍን ከጻፉትና እውነተኛ ነው። ይቺ ኢትዮጵያ የምታከብራቸውን ስታከብር ተመለከትኩ አሉ። የናቋትንና ያበላሿትን ደግሞ ስትቀብር ተመለከትኩ ብሎ ነው የጻፉት። ስትቀብራቸው እንዴት ከዚህ ካለፉት አይማሩም? እነ አብይ? አብይ እኮ የመጀመሪያ ዓመት አመጣጡ ኢትዮጵያን ያከበረ በመምሰሉ እንዴት አከበረችው? እንዴት አከበረችው? ከጫፍ እስከ ጫፍ 100% ባይሆንም በአመዛኙ በ international community ው በዓለም አቀፍ ደረጃ የኖቤል የሰላም ተሸላሚ ብለው እንዴት እንዳከበረችው አይተናል። ዛሬ አብይ አህመድ ከዛ ማማው ላይ ወርዶ እሰፈሩና እጎጡ ውስጥ ሲርመጠመጥ የ TPLF መንገድ ሄዳለሁ ብሎ ያን ነገር በሚያስብበት ሰዓት ላይ ጸጋው ተገፎ እንደ ሳኦል በጭንቀት እየተራወጠ እንደምትመለከተው አንዴ በዛ ነገር ሲያሳድድ፣ አንዱን ሲያስር፣ አንዱን ሲገድል ኢትዮጵያን ተረጋግቶ ማስተዳደር ሳይችል ይኸው ስድስተኛ ዓመት ዛሬ በስድስተኛና ዓመቱ ከተጠናቀቀ በኋላ ከአገሪቱ ትልቁ ክልል የሆነው አማራ ክልል ላይ ሕግ ማስከበር ብሎ ጦርነት አወጀ። አንድ ቀን ተረጋግቶ ሳይገዛ ማለት ነው። ለምን? ኢትዮጵያን በአምሳሌ ጠፍጥፌ እሰራለሁ የሚል እቡይ የእብሪት አመለካከት ይዞ ስለተነሳ ማለት ነው። አሁንም በኢሬቻ ላይ ተመርኩዘው ይሄን ለማድረግ ነው እየሞከሩ ያሉት። ነገር ግን መሳይ አይሳካላቸውም። ኢትዮጵያ ኢትዮጵያ ነች። አምባገነኖቿን እየቀበረች ትቀጥላለች።
ደረጀ፣ እንግዲህ ካለን ሰዓት አንጻር እንደው አንድ የሆነ መረጃ ወይም የድምፅ መረጃ አግኝቼ ነው። ምናልባት ይሄ የድምፅ መረጃ ከዚህ በፊት ወጣ አይመስለኝም። ቢወጣ እናገኘው ወይም ደግሞ እናውቀው እንከታተለው ነበረ። ሰሞኑን የወጣ ሊሆን ይችላል። የአብይ አህመድ ድምፅ ነው። ድምፁን እንስማና እስቲ እንዲሁ ትንሽ አስተያየት እንስጥበት።
ሁላችሁ የዛሬ 50፣ 60፣ 70 ዓመት ኃይለ ሥላሴ ስለ አባይ ሲያወሩ አታስበው፣ ትነካትና ወየውልህ፣ ትሞክራትና ወየውልህ ሲባሉ እኔ አሁን አቅም የለኝም፣ ልጆቼ ይሰሩታል። አሁን ቀይ ባህር ትነካትና ትለኛለህ፣ እኔ አቅም የለኝም፣ ልጆቼ ያመጡታል። አሁን አይቻልም ማለት ነገ አይቻልም ማለት አይደለም። ይህን እናንተ ደግሞ ተራችንን እንመካከራለን፣ መንገዱን እናያለን፣ ምርጫውን እናያለን። ከተሳካ እናሳካለን፣ ካልተሳካ ልጆቻችን ያሳኩታል እንጂ ተዳፍኖ ይቅር የሚባል ነገር አይደለም። መብት ስለሆነ ደግሞ ለኛ የ existence ጉዳይ ነው። ከዚህ ውጪ እንደ ሀገር survive ማድረግ አንችልም። አሁን ችለናል። ለምን? የምንሸከመው 1 ሰዓት ስለሆነ ነው። 2 ሰዓት ሲሆን ታዩታላችሁ።
ደረጀ፣ ምናልባት የድምፅ አዲስ ነው ወይስ እንዴት አየው?
አንድ አዎ፣ በጥቂት የቅርብ ነው፣ ግን የቅርብ መሆኑን አውቃለሁኝ። አንድ ቦታ ላይ ነበር እንትን ያልኩትና መሳይ፣ አብይ አህመድ ይሄ የመጀመሪያው ዓመት ላይ ቢናገረው ኖሮ ሁላችንም ተነስተን እናጨበጭብ ነበር። አሁን እኮ ብዙ ነገሮች ተባሉ። ከዛ በኋላ ለምንድን ነው አሁን የማይሞቀን የማይበርደን ስትመለከተው ይሄን የሚለው አብይ አህመድ ከአማራ ክልል ወደ አዲስ አበባ እንዳይገቡ ተሳፋሪዎች እገዳ አዎ ሰጥተናል ብሎ በፓርላማ ያመነ ነው። ዋና ከተማ መዲና ላይ አባቶች ባቆሟት ከተማ ላይ ለማትገባ ሰው ስለ ቀይ ባህር አሁን ቢያወራ ይበርዳል፣ ይሞቃል? ምንድን ነው መሳይ ልዩነቱ? መጀመሪያ ኢትዮጵያዊነት የተረጋግጧል ወይ? በገዛ ሀገሬ ሁለተኛና ሶስተኛ ዜጋ በሆንኩበት ሁኔታ ላይ፣ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ባልቻልኩበት ሁኔታ ላይ፣ ባሮ ያንተ አይደለም እያለኝ፣ ጊቤ ወንዝ ያንተ አይደለም፣ ኦሮሚያ ያንተ አይደለም እያለኝ፣ ይሄን እያለ ባለበት ሁኔታ ላይ ስለ አባይ ቢያወራኝ እንዴት ሊበርደኝና ሊሞቀኝ ይችላል? ከተራ ወሬ አያልፍልኝም ለኔ ነው የምልህ። ሁለት
ምናልባት ደረጀ እንግዲህ አንተ እንዳልከው ይሄ ንግግር አዲስ ከሆነ እንዳልከው እኔም ከዚህ በፊት አልሰማሁበትም። ምናልባት በፊት ተናግሮት ተቆርጦ ተደብቆ አሁን እንዲወጣም ተፈልጎ ሊሆን ይችላል። ምክንያቱም የእሱ ደጋፊዎች አካባቢ በስፋት የተሰራጨ ነው። አንደኛ አፄ ኃይለሥላሴ በዛ ደረጃ ተናግረዋል ወይ? ልጆች ያሳኩታል ብለዋል ወይ? እየሞከሩ ነው። በደርግም ጊዜ የተሞከረ ነው። እቅዱ በፊትም የነበረ ነው። ለዚህ ደግሞ ትልቁንም ነገሩን ለፖለቲካ ብሎ ቢጀምረውም መለስ ዜናዊ ከዚህ አንጻር ትልቁን የአንበሳውን ድርሻ የሚወስድ ነው። አብይ አህመድም ያደረገው ነገር የለም ማለት አይደለም። ግን ምንም ነገር ሲጠፋ እችኑ የአባይ ግድብ እያነሱ አብይ አህመድ ከዚህ ጋር ስሙ እስከ ዘላለሙ እንዲታተም የፈለጉበት ምክንያት ይኖራል። ይሁን እሱም ግን ወደ ቀይ ባህር እንምጣ። ቀይ ባህር፣ አዎ፣ ቀይ ባህርን በተመለከተ አሁን ሁለት ሀገር ሆነዋል፣ ኢትዮጵያና ኤርትራ። ከዚህ በኋላ በመልካም ጉርብትና፣ በስምምነት፣ በሰላምና በተለያዩ ጥረቶች እንጂ እንደዚህ እየፎከርክና እየሸለልክ ምን ልታመጣ ነው? ትውልድ ያመጣዋል። እኛ ብንሞት ነገ ይመጣል። ዛሬ ግን እንጠይቃለን፣ መብታችን ነው የሚለው ነገር አዎ መብት ሊሆን ይችላል። መብትን ግን በምን አይነት መልኩ ነው የምትጠይቀው? ጦር ሰራዊት አዝምተ ሰሞኑን ምናልባት በስፋት አልወጣም፣ አንስተነዋል። አብይ አህመድ አፋር አካባቢ የሆነች ነገር ሞክሮ ነበረ። ትንሽ የሆነች ነገር ተተናኮሰ። ምናልባት የተሰጠው የአጸፋ ምላሽ ከባድ ስለነበረ ብዙም ርቀት አልሄደም። ሙከራ አድርጓል። የሆነ በር አንኳኩቷል። በኤርትራም በኩል በአብይ አህመድ አገዛዝም በኩል ስለዚህ ጉዳይ ዝም ነው የተባለው። ሆነም ቀረም በእንደዚህ አይነት ሁኔታ በፉከራና በሽለላ ብሔራዊ ስሜት መቀስቀሱ ነው በሱ ቤት። ደረጀ፣ ምናልባት ይሄ ለአብይ አህመድ ነጥብ የሚያስቆጥር ነው ወይስ የበለጠ ነጥብ የሚያሳጣው ነው?
ይሄ ለምን አለ እኮ እኛ እኮ የዛሬ እኮ 6 ዓመት ፓርላማ ላይ እኮ ስለዚህ ጉዳይ የተናገረውን አንረሳውም እኮ። እርግጥ short memory ብሏል እሱ። የዛሬ እኮ 6 ዓመት የራሱ ቃል እኮ አለ እዛው አሁንም ዩቲዩብ ላይ እኮ አለ፣ በቲቪ የተናገረው ፓርላማ ላይ ኤርትራ ጋር ወደብ በሰላም መጠቀም አለብን ብሎ የተናገረው እኮ አለ ራሱ። እነ መለስ ዜናዊ ህወሓት ያን ማድረጉ ትክክል አይደለም፣ እስከ ሳውዲ አረቢያ ሄደን እንጠቀም የለ እንኳን ከጎረቤቶቻችን ጋር በአግባቡ ሁለታችን ብንጠቀም እንጠቀማለን ብሎ ተናግሯል። ለምንድን ነው አሁን tone ኡን ወደዚህ የቀየረው? የዛሬ 6 ዓመት ያን ተናግሯል። እንደውም አንዳንድ መሰረተ ልማት እየተሰራ ነው ተብሎ ተነግሮ ነበረ ለዚሁ አገልግሎት ተብሎ። ከዛ በኋላ መካከል ላይ ምን ይሄን ቀየረው ነው። አሁን እንደምትለው ቀይ ባህር ቀጠናው ሰፊ ቢሆንም የአሁኑ የአብይ አህመድ tone ወደ ኤርትራ ያጋደለ ነው። ቅድም አንተ እንዳልከው ነው ስለ ግድቡ ኃይለ ሥላሴ ያን ስለማለታቸው ቃል በቃል literal የተመዘገበ ነገር የለም። ግን ለመገደብ ሞክረው ብዙ ጊዜ ተግዳሮቶች ይገጥሙ እንደነበር በኃይለ ሥላሴ ብቻ እኮ አይደለም። ይሄ ታሪክ ውስጥ ተመለከተው ወደ አጼ ዳዊት ድረስ እንትን እኮ ይደረጋል። የግማደ መስቀሉን ታሪክ ዛሬ እንደውም ግሸን ነው መሰለኝ የተከበረበትን ታሪክ ብታመጣው ይያያዛል። አባይን ገድብብሃለሁ ላክልኝ ምናምን በጊዜው የነበረው ግብፅ ንጉስ ጋር ከድሮ ጀምሮ የኢትዮጵያ ነገስታት አላቸው እዚህ ጋር የተያያዘ ነው። ነገር ግን አንተ እንዳልከው ይሄ ነገር ወደ ተግባር የተለወጠው በመለስ ዜናዊ ነው። ለሌላ ብሎም ያስጀምረው ለምንም ትልቁን credit የሚወስደው መለስ ዜናዊ ነው። አብይ አህመድም የተወሰነ ነገር አድርገው ይሆናል አሁን መጨረሻው ላይ ከመጡ ወዲህ፣ ግን አብዛኛውን ስራ ያሰራው ዓለም አቀፍ እርዳታ ሰጪዎች፣ ለጋሾች ለግብፅ ወግነው 5 ሳንቲም አናበድራችሁም ባሉበት ሰዓት ላይ ግንበኞቹም መሐንዲሶቹም እኛ ብሎ አስጀምሮ አብዛኛውን ስራ ያጠናቀቀውና መሰረቱ የጣለው ምንም ብንቃወመው መለስ ዜናዊ መሆኑን መካድ አይቻልም።
መካድ አይቻልም። እኔ ከአሁን በፊት ተናግሬያለሁ። መንግስቱ ኃይለማርያም በመሰረተ ትምህርት አልረሳውም። መለስም በአባይ ግድብ አስታውሰዋለሁ። አብይ አህመድም በጨበራ ጩርጩራ አስታውሰዋለሁ። በፓርኮች በምናምን ማለት ነው። በትክክል ነው መሰጠት ያለበት፣ በትክክል ነው መሰጠት ያለበት እያንዳንዱ ይህን እውነት መካድ አይቻልም። እዚህ ላይ ሲነሳ ለምን ለወጠ ያ ነገር ነው። ይሄ ነገር የተነሳበት ዋናው ነገር መቼ መሰለህ የተነገረው ንግግር መሳይ እንዳልከው በቅርቡ እንዲሰራጭ የተደረገ ነው። የአማራ ክልል ውጥረት አይሎ ከፍተኛ ደረጃ ላይ በደረሰበት ሰዓት ላይ ግድቡ ተገኘ ምናምን የተባለበት ጊዜ ነው። ለምንድን ነበር የተፈለገው ይሄ ነገር? ፖለቲካውን ለማስተንፈስ የተባለ ነገር ነው። ነገር ግን ህዝቡ ሊበርደውም ሊሞቀውም አልቻለም። ከህዝቡ የተሰጠው መልስ አይታል። ስለ ባህር ወደብ ውሃ ይዘው H2O ምናምን እያለ ማብራሪያ እየሰጠ ብዙ ብዙ ነገር ስለ ውሃ አስፈላጊነት ጠቀሜታ፣ ስለ ወደብ አስፈላጊነት፣ ስለ ቀይ ባህር ብዙ ተባለ። በጣም የሚገርመው ከዛ ሁሉ ጫጫታ ከህዝብ ምንም አይነት መልስ አልተገኘም። አብዛኛው ህዝብ ኤርትራ ባለውለታችን ነች፣ አሰብ ወደብ መጠቀም ከፈለግን በአግባቡና በስነ ስርዓት መጠቀም ትችላላችሁ ብለውናል። የከለከለ የለም፣ ያን እንችላለን። ለምንድን ነው የጦርነት ነጋሪት የሚጎሰመው የሚል ለምንድን ነበረ? ይሄን ለማስተንፈስ ነበር፣ አልተሳካም። አሁንም ይሄን ነገር ለማድረግ ተደርጎ እየተደረገ ያለው ነገር ቅድም እንዳልኩ ነው። ሚዛን የማይቋጥረው ለምንድን ነው? አንዳንዴ እኮ መሳይ ተግባር ነው የሚናገረው፣ ዝምታ እኮ ይጮሃል። አንዳንዴ ብዙ ስላወራህ ህዝብ አይቀበልህም እኮ። መሬት ላይ በአይንህ የምትመለከተው ነገር ምንም አይነት ንግግር በጣም ኃይለኛ orator የሆነ መሪ ቢናገር ምንም ስሜት ላይሰጥህ ይችላል። ቅድም ያልኩህ ነው። አዲስ አበባ እንዳትገባ ብለው ወንድም ሆይ ተመልሶ ከዛ ቦታ ላይ ስለ ወደብ ስለ ምናምን ላውራ ስትለው ምን ስሜት የሚሰጠው ይመስላል? ለዚህ ህዝብ የሚወጣ እንጀራ ከምጣዱ ያስታውቃል። እባክህ እዛ የምታጃጀለው አጃጅል ብሎ ነው አብዛኛው ህዝብ ዛሬ በልቶ ስለሚያድረው ነገር ነው እያሰበ ያለ፣ ነገን እንዴት ሆኖ እያለ እያሰበ ያለበት ሁኔታ ላይ። ስለዚህ የተነገረው ለፖለቲካ divert ለማስደረጊያ ነው፣ ለማስተንፈሻ ነው። በፍጹም ኢትዮጵያዊነት ምን ማለት እንደሆነ ኢትዮጵያ ምላስ ላይ አይደለም ያለችው። ኢትዮጵያ በተግባር ነው የምትገለጸው። የምላሷ ኢትዮጵያማ ሰርታናለች እኮ፣ ጉድ ሰርታናለች። ይህን ሁሉ ህዝብ አንዴ መሸወድ ይቻላል። ሶስት አራት ጊዜ ግን መሸወድ አይቻልም። የፈለገው የአርበኝነት ካባ እየተከናነቡ በመፎከር እምዬ ኢትዮጵያ በማለት ካሁን በኋላ የኢትዮጵያን ህዝብ ማግኘት አይቻልም። የጎጥን የመንደርን ርዕዮት እያራመዱ፣ የኢትዮጵያን ሰንደቅ ዓላማ እያስቀደዱ፣ የኢትዮጵያን ታሪክ እያጠፉ በወደብ በሀገር በአርበኝነት ስም የኢትዮጵያን ህዝብ ማታለል አይቻልም። ይሄ እንዳልከው ነው፣ ለካድሬዎች የተሰጠና እነሱ እንዲያሰራጩት የተሰጠ።
ደረጀ፣ እንግዲህ እንደተባለው ይሄ የቆየ ንግግር ነው። አሁን ሆን ተብሎ የመጣበት ምክንያት አማራ ክልል ጦር አዝምቷል። እንግዲህ attention የሰውን የትኩረት አቅጣጫ በእንደዚህ አይነት መልኩ እያስቀየስን እኛ ስራችንን እንሰራለን ነው። ይህንን የሚገዛና አምኖ የሚቀበል ሊኖር አይችልም። በዛም በኩል ሞከሩ፣ በኃይልም በሶማሌላንድም በኩል ሞከሩ። በየቦታው እንዲህ አይነት እረፍት የሌለው አጀንዳ እያመረተ አብይ አህመድ ያመጣል። እንግዲህ እኛም እንደዚህ እየተቀበልን መልሰን ለማክሸፍ እየሞከርን ነው። በእርግጥ ይሄ አጀንዳ ብዙም ርቀት የሚሄድ አይደለም። ከኤርትራ ጋር ብቻ ሳይሆን አጠቃላይ ኢትዮጵያን ጠብጫሪነት አድርጎ የሚያሳያት ነው። አዎ ያስፈልጋታል፣ ወደብ ያስፈልገናል፣ ምንም ጥርጥር የለውም። ወደብ ልናገኝበት የምንችለውን አማራጮች አሟጠን መጠቀም አለብን። በኃይል የሚሆን ነገር የለም የሚለውን ነገር የኢትዮጵያ ሕዝብ ከልቡ የሚያምነው ነው። ስለዚህ እዚህ ላይ ምናልባት ሌሎች ባለሙያዎችንም አነጋግረን በጉዳዩ ላይ ልንመለስበት እንችላለን። ደረጀ፣ የዛሬውን በዚህ አብቅተናል። እንግዲህ ተመልካቾች የደረጀ አዲሱን ቻናል እንድትከታተሉ ነው። DH News ይባላል። ይህንን ከታች link ኡን ያስቀመጥነውን እየገባችሁ እንድትከታተሉ subscribe እንድታደርጉ በዚህ አጋጣሚ ድጋሚ እንጠይቃለን። ደረጀ፣ አበቃን።
አዎ፣ እንግዲህ በድጋሚ ለማስታወስ ያህል DH News የሚለውን space የለውም። እሺ፣ DH News አንድ ላይ ነው የሚጻፈው። በመካከል ላይ DH ተብሎ news ለብቻው አይደለም። DH News አንድ ላይ ነው የምጽፉት። በሱም search ስታደርጉ ታገኙታላችሁ። አሁንም subscribe አድርጉ። የተለያዩ አዳዲስ መረጃዎች በተለይ ደግሞ ሰሞኑን አማራ ክልል እንዳያችሁት እንግዲህ እንደ አዲስ ጦርነት የታወጀበት ዕለት ነው። ዛሬም አጠቃላይ ትኩስ ትኩስ መረጃዎች ይመጣሉ። በተቻለ መጠን ትክክለኛውን እውነተኛውን እያጣራን ወደ እናንተ ለማድረስ እንሞክራለን። መሳይ፣ እኔም አመሰግናለሁ ስለጋበዝከኝ።
ተመልካቾቻችን በዚሁ የዛሬውን አበቃን። ደረጀ ሀብተወልድ ከአምስተርዳም፣ እኔም መሳይ መኮንን ከዚህ ከዋሽንግተን ዲሲ ተሰናበትን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።